ታላቅ ጉባኤ ኢትዮጵያ ከየት ወዴት፣ የኢትዮጵያውያን ትብብር ንቅናቄ ኢትዮጵያ ከየት ወዴት በሚል ርዕስ አንድ ታላቅ ዓለም አቀፋዊ የዙም ጉባኤ ቅዳሜ July 26 2025 ሰዓቱ 1 PM Eastern Time አዘጋጅቶ እንደነበር የሚታወስ ነው። ሆኖም ግን በዚያን ዕለት ከቁጥጥራችን ውጭ በሆነ ምክንያት ጉባኤ ሳይካሄድ መሰረዙ ይታወሳል። በዕለቱም ንቅናቄው ስለተፈጸመው አሳፋሪ ሁኔታ ጉባኤውን ለማቋረጥ መገደዱን በማስታወቅ አጭር መግለጫ ማውጣቱ የሚታወስ ነው። የኢትዮጵያውያን ትብብር ንቅናቄ ላለፉት 3 ሳምንታት የገጠመውን የ cyber security ችግሮችን ከሚመለከታቸው ድርጅቶችና በሙያው ዘርፍ ልምድ ካላቸው አባላት ጋር አስፈላጊውን ጥናትና ዝግጅት በማድረግ ይህንን ታላቅ ጉባኤ እንደገና ለማካሄድ ወስኗል። ይህ ታላቅ ጉባኤ ቅዳሜ August 23 2025 ሰዓቱ 1 PM Eastern Time በኢትዮጵያ ነሐሴ 17 2017 ዓ.ም ከምሽቱ 2 ሰዓት ይካሄዳል። በዚህ ጉባኤ የተለያየ አመለካከት ያላቸው ምሁራን የሀገሪቱን የፖለቲካ፣ የኢኮኖሚና የማህበራዊ ሁኔታዎችን በመዳሰስ ለችግሮቹ የመፍትሄ ሀሳቦች ይጠቁማሉ። ይህ ጉባኤ የተለያዩ ሀሳቦች የሚስተናገዱበት፣ ጥያቄዎች የሚቀርቡበት፣ የጦፈ ገንቢ ውይይት የሚካሄድበት መድረክ እንዳያመልጣችሁ በአክብሮት ተጋብዛችኋል። የጉባኤው ጠቅላላ ይዘት በተለያዩ ኢትዮጵያውያን ሚዲያ አውታሮች፣ በማህበራዊ ሚዲያዎችና በፌስቡክ ድረገጽ በቀጥታ ስርጭት live stream መተላለፉን አስቀድመን እናስታውቃለን። ይህ ጉባኤ በሚዲያ አውታሮችና በፌስቡክ ለምትከታተሉ እንግዶቻችን የምታቀርቧቸው ጥያቄዎችም ሆኑ ሀሳቦች በዕለቱ እንደሚስተናገዱ ለማሳሰብ እንወዳለን። የኢትዮጵያውያን ትብብር ንቅናቄ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። የተለያዩ ርዕሰ ጉዳዮችን የያዘውን የዛሬውን መርሃ ግብር እንድትከታተሉ የምንጋብዘው እኔ መሳይ መኮንን ከዚህ ከቨርጂኒያ እንዲሁም ገለታው ዘለቀ ከማሳቹሴትስ ቦስተን በጋራ በመሆን ነው። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ። ጤና ይስጥልን ገለታው።
እንደምን አደርክ መሳይ፣ እንዴት ነህ?
ዛሬ እንግዲህ ከስቱዲዮ ውጭ ሆኘን የተገናኘ ነው። ገለታው፣ እንግዲህ በርካታ ጉዳዮች አሉ የምናነሳቸው። የሀገራዊ ምክክር ኮሚሽኑ ወደ ካናዳና አሜሪካ ሊመጣ መሆኑን የሚያሳይ መረጃ ደርሶናል። አጀንዳ ፍለጋ ነው እንግዲህ ከሀገር ወጥቶ ውቅያኖስ አቋርጦ ወደ ሰሜን አሜሪካ የሚመጣውና የፊታችን August 31 እና መስከረም አጋማሽ ላይ በካናዳና በአሜሪካ ቀጠሮ መያዙን ሰምተናል። እዚህ ጉዳይ ላይ እንግዲህ አንዳንድ የኢትዮጵያውያን ተቃዋሚ ኃይሎች በኢትዮጵያ ያለውን የሰብአዊ መብት ጥሰት አጥብቀው የሚያወግዙና የአሜሪካም ሆነ የካናዳ መንግስታት እርምጃ እንዲወስዱ የተለያዩ ጥረቶችን ሲያደርጉ የነበሩ የሲቪክ ማህበራት፣ ሌሎች አካላትም ይህ ስብሰባ እንዳይካሄድ ለማድረግ የሚያስችል እንቅስቃሴ መጀመራቸውንም ሰምተናል። ምናልባትም ተቃውሞ ለማቅረብ ወይም ደግሞ በዕለቱ ስብሰባው እንዳይካሄድ ለማድረግም ከወዲሁ እንቅስቃሴ መጀመራቸውን እየሰማን ነው። እሱን ጉዳይ እናነሳለን። አጀንዳ ለማሰባሰብ ባህር ማዶ ድረስ መምጣት ለምን አስፈለገ? ትግራይ አጀንዳ መሰብሰብ አልተቻለም። ብዙ አካባቢዎች በተወሰነ ደረጃ ምንም መስራት የማይቻልበት፣ የማይንቀሳቀስበት ሁኔታ ባለበት ወደ ባህር ማዶ መምጣት ትርጉሙ ምንድን ነው የሚለውን እናነሳለን። እንግዲህ በሀገሪቱ ያለው አጠቃላይ ሁኔታም ከጊዜ ወደ ጊዜ እየተባባሰ መጥቷል። ዛሬ ከአዲስ አበባ እንደሰማነው ከሆነ ሱሉልታ ከአዲስ አበባ በተወሰነ ኪሎ ሜትሮች ርቀት የምትገኝ አነስተኛ ከተማ ናት። በሱሉልታ በሚገኝ አንድ ባንክ ላይ በተፈጸመ ጥቃት ሶስት ሰዎች መገደላቸውን ነው የሰማነው። እንግዲህ ጥቃቱን የፈጸሙት እነማን እንደሆነ በግልጽ አልተነገረም። ነገር ግን የታጠቁ ኃይሎች በወሰዱት እርምጃ ነው የኦሮሚያ ህብረት ስራ ባንክ አባላት የሆኑ ሶስት ሰራተኞችን ገድለው መሰወራቸው የተገለጸው። በሌላ በኩል በአዲስ አበባ አፈናው አፈሳው ተጠናክሮ ቀጥሏል። ጋዜጠኞች እየታሰሩ ነው። የሪፖርተር ጋዜጠኛ እንደዚሁም የቀድሞ የኢትዮጵያ ሬዲዮ ጋዜጠኛ ድሮ በዛ ነው የምናውቀው አብዱል ሰመድ መሐመድ፣ ሌሎችም እየታሰሩ ነው ያሉት። በቀን 2000 ሰዎች እየታሰሩ እንደሆነ፣ አብዛኞቹ በአሁኑ ሰዓት በተለያዩ መጋዘኖችና ለጤንነት እጅግ አስቸጋሪ በሆኑ ቦታዎች ታጉረው እንደሚገኙና ሰዎችም የታሰሩትም እየሞቱ እንዳለ ነው ባገኘነው መረጃ የሚያሳየው።
ይህ በእንዲህ እንዳለም የአዲስ አበባ የጸጥታ ቁጥጥር ሙሉ በሙሉ በኦሮሚያ የጸጥታ መዋቅር ስር እየተደረገ መሆኑን የሚያሳይ መረጃም እንደዚሁ ለአንከር ሚዲያ ደርሶታል። ይህንንም እንመለከታለን። የአማራ ክልል ወቅታዊ ሁኔታ እንደዚሁ በተለያዩ አውደ ውጊያዎች እንደዚሁም ግራና ቀኝ በተፈጠሩ አንዳንድ ልዩነቶች ምክንያት ጎን ለጎን ሁለቱም ክስተቶች እየሄዱ ይገኛሉ። እንግዲህ ከድሎቹ የተወሰነው እናነሳለን፣ ያሉትንም ችግሮች በተወሰነ ደረጃ እንዲሁ ሀሳብ የምንሰጥበት ይሆናል። ገለታው እንግዲህ ሌሎች ርዕሰ ጉዳዮችም አሉን፣ እነሱንም እናነሳለን። እስቲ ከአዲስ አበባ ወቅታዊ የሰላምና ጸጥታ ሁኔታ እንነሳ። ዛሬ እንደሰማነው ከሆነ ጋዜጠኞች እየታሰሩ ነው። የሪፖርተር ጋዜጠኛ ዮናስ አማረ እንደዚሁ መታሰሩን ሰምተናል። ጭንብል ባጠለቁ ሰዎች ነው ቤቱ ድረስ በመምጣት አፍነው ወሰዱት የተባለው። እንደዚሁ ጋዜጠኛ አብዱል ሰመድ መሐመድም መታሰሩን ነው ቤተሰቦቹ የገለጹት። ምናልባት የታሰረበት ለምን ታሰረ፣ ምክንያቱ ምንድን ነው የሚለው ዝርዝር የሚታወቅ ነገር የለም። ሰሞኑን የተጀመረው አፈሳ ከዚሁ ጋር የተያያዘ እንደሆነም ይነገራል። የጋዜጠኛ ሰርካለም ፋሲል ወንድሞች ባለፈው ታስረው ነበረ። ከሁለቱ አንደኛው ተለቀቀ፣ አንደኛው ግን በድጋሚ ታስሮ አሁንም በእስር ላይ እንደሚገኝ ነው ጋዜጠኛ ሰርካለም ያሳወቀችን። እንግዲህ እንዲህ አይነቱ ነገር ምናልባት ምክንያት የሌለው አፈሳና አፈና እየተካሄደ በመሆኑ ለምን ታሰረ፣ እንዴት ታሰረ የሚባለው ነገር በአሁኑ ሰዓት ምላሽ የሚያገኙ ጥያቄዎች አይደሉም። አዲስ አበባ በከፍተኛ አፈና ውስጥ እንዳለች ይታወቃል። የአብይ አህመድ አገዛዝ ፋኖች አዲስ አበባ ገብተዋል። የተለያዩ መዋቅሮች ገብተው ከአዲስ አበባ ከመሀል መንግስትን ለመገልበጥ እየተንቀሳቀሱ ነው የሚል ስጋት እንዳለው ነው በመረጃዎች የሚሰማው። እስቲ ስለ አዲስ አበባ ምን እየተደረገ ነው? በዚህ ደረጃ አፈናና አፈሳው የአብይ አህመድን አገዛዝ ከመጣበት ውድቀት ሊያስጥለው ይችላሉ?
የዜጎች ዋስትና ማጣት፣ አፈና፣ መሰወር ጉዳይ አንከር ሚዲያ መቼም ትኩረት ከሰጥቶ ሲዘግባቸው ከአንተ ሲዘግባቸው ከነበሩ አንኳር ጉዳዮች መካከል አንዱ ነው። በጣም በአብይ አህመድ ዘመን በተለይ መሰወር፣ አንድ ሰው ይታፈናል፣ ታፍኖ ይጠፋል የተወሰነ ጊዜ። ይሄ በህወሓት ብዙም አልተለመደም ነበረ። እዛ ቤተሰቡ ተንጫጭቶ አልቅሶ ምን ብሎ እዚህ ቦታ ታይቷል የታፈነው ሰው የሚል ነበረ እና ይሄንን ነፃው ሚዲያው ሲዘግበው፣ አንከር ሚዲያ፣ ሌሎች ሚዲያዎች ይህንን ሲያጋልጡ የተጋነነ ነው፣ ውሸት ነው ብለው ዛሬ የአሜሪካ መግለጫ፣ የአሜሪካ የውጭ የዚህ የ State Department ያወጣው መግለጫ ብዙ ሰው ተወያይቶበታል። በዛ ጥልቀት አንገባም። ግን section 2፣ section 2 ላይ C ላይ አፈናና መሰወር የሚል አንቀጽ አለ። አንዱ መለኪያቸው ሶስት section ነው ያለው ያ ጥናት። አንደኛው life ነው የሚለው ወይም ኑሮ፣ ሁለተኛው liberty ነፃነት ነው section 2፣ section 3 የዜጎች ዋስትና ነው። እና በዚህ በ liberty በ section 2 አንቀጽ ስር ሁሉንም ሀገሮች የሚመዝኑበት መስፈርት ነው። እና እዛ ላይ በጣም የሚያስገርም ነገር አየሁ መሳይ። ይሄ መሰወሩን በተመለከተ ጋዜጠኞች የሚሰወሩት የሚታፈኑት አንደኛ ጋዜጠኞች ናቸው ይላል፣ ሁለተኛ አክቲቪስቶች አሉበት፣ አርቲስትም አለ ይላል። እና ብቻ መንግስትን የሚቃወም ማንኛውም ሊሆን ይችላል ይላል። በጣም ያስገረመኝ ነገር ምን መሰለ መሳይ፣ የሌሎች ሀገሮችንም አየሁ። ለምሳሌ ካየኋቸው ውስጥ ለምሳሌ አንጎላ፣ ደቡብ አፍሪካን፣ ጋቦንን፣ ናሚቢያን ነው። ይሄ መሰወር ማለት ነው። መሰወር አሁን የጋዜጠኛ መሰወር ስና ዜሮ ናቸው። በጣም የሚያስገርም መሳይ፣ አሁን አንጎላ ሪፖርት የለም፣ የተሰወረ የታፈነው የተሰወረ የሚል ሪፖርት አልደረሰንም ነው የሚለው። ደቡብ አፍሪካም እንደዛ ነው የሚለው፣ ጋቦንም እንደዛ ነው የሚለው፣ ናሚቢያም እንደዛ ነው የሚለው። ኢትዮጵያ ላይ ስትመጣ ብዙ ገጽ ላይ የታፈነ ሰው እንደው እንደ ምሳሌ እንደ አብነት የጠቀሷቸው ማለት ነው። እና በከፍተኛ ሁኔታ የሚጠቁት ቅድም ያልኳቸው ነው። ጋዜጠኛ፣ አክቲቪስት ይላል፣ አርቲስቶች ይላል እና መንግስትን የሚቃወሙ criticize የሚያደርጉ ናቸው ይላል። እና እንግዲህ ኢትዮጵያ ውስጥ ይሄ ችግር በየቀኑ እየተመዘገበ ነው ያለው። ዓለም አቀፍ ተቋማትም በተለይ የ State Department ም ይሄንን ጉዳይ አወጣ ዛሬ። ትግራይ ውስጥ እኮ አፈናው ደግሞ እኮ ልዩነቱ ልዩ የሚያደርገው ደግሞ እኮ የመንግስት ወታደር ነኝ ብሎ እኮ አይደለም። አሁን አሁን የሚመጣው መሳይ ጭምብል የሚያጠልቁ፣ ይህንን በቀደም በትግራይ ውስጥ ነበር የሰማነው። ትግራይ አንዳንድ ሰዎች ጭምብል ያጠለቁ ሰዎች እየመጡ ዜጎችን ያፍናሉ፣ መንግስት ወታደር ነኝ ይላሉ፣ ግን ፊታቸው አይታይም የሚል ነገር ተነግሮ ነበር። ይኸው አሁን ዛሬ የሪፖርተር ጋዜጣ አዘጋጅ የሆነ ወንድማችን ጭንብል ባጠለቁ ሰዎች ነው የታሰረው።
ይሄ የህገ ወጥነቱን ጥግ የሚያሳይ ነው። መንግስታዊ ወንበዴነትን የሚያሳይ ነው እና በአጠቃላይ ማደጉን በየጊዜው ይሄ አፈና እና መሰወር አዲስ ነገር አይደለም፣ እያደገ መምጣቱን የሚያሳይ ነው፣ በተለይ በጋዜጠኛው ላይ።
ገለታው፣ እንግዲህ የአዲስ አበባን ጉዳይ በተመለከተ በዋናነት ይህንን አፈናና መሰል የሰዎችን መሰወር የሚያከናውነው መደበኛው የአዲስ አበባ የጸጥታና የተለያዩ ጉዳዮችን የሚመለከተው መዋቅር አይደለም። ምናልባት የአዲስ አበባ ፖሊስ አለ፣ ከዛ ባለፈም የፌዴራል ፖሊስ አለ። ከዛ የከፋ ነገር ከመጣ ደግሞ የሀገሪቱ መከላከያ ሰራዊት ጣልቃ ሊገባ የሚችልበት ሁኔታ ነው ያለው። አሁን በዛ መልኩ የሚታይ አይደለም። ይህንን የሚያከናውነው የኦሮሚያ የጸጥታ መዋቅር እንደሆነ ነው የሰማነው። አሁን በቅርቡ ተዋቅሮ ገባ የሚባለው የገዳ ልዩ ኮማንዶ የሚባል ኃይል እንዳለና ይህ የገዳ ልዩ ኮማንዶ በተለያዩ የአዲስ አበባ አካባቢዎች ማረፊያ ቦታ ተሰጥቶት በዛ ሰፍሮ የሚገኝ፣ የተለያዩ ወሳኝ የሆኑ የአዲስ አበባን የጸጥታ እንቅስቃሴዎችን የሚቆጣጠር፣ የሚፈትሽ፣ የሚበረብር፣ እንደሚባለው ከሆነ የሚዘርፍም ጭምር እንደሆነ ነው የሰማነውና ለምን በዚህ ደረጃ መሄድ አስፈለገ? አብይ አህመድ የራሱን መዋቅር ማመን ያቃተበት ደረጃ ላይ እንደደረሰ፣ ይሄኛውንስ መዋቅር በምን ያህል ደረጃ አምኖት እንደሆነ የሚታወቅ ነገር የለም። ነገር ግን የገዳ የሚል ከአንድ ማህበረሰብ ጋር፣ ከአንድ ብሔረሰብ ጋር ስያሜው የተቆራኘ የጸጥታ መዋቅር በአዲስ አበባ እንዲሰማራ ማድረጉ በራሱ የስርዓቱን ምናልባት ኢትዮጵያ ላይ ያቀደው ምንድን ነው? ያሰበው ምንድን ነው? በዚህ ደረጃ የአንድን ማህበረሰብ ስም የያዘን የጸጥታ መዋቅር አዲስ አበባ ላይ አሰማርቶ አንዳንድም እንዳልከውም ጭንብል ያጠለቁ፣ ይሄ አዲስ ነገር አይደለም። በተደጋጋሚ ነው የሚከሰተው። ጭንብል አጥልቆ ይመጣሉ። ከዛም ታርጋ በሌለው መኪና የሆነ ቦታ ይሰውራሉ። ብዙ ሰዎች ታሪካቸውን ከዚህ በፊት ነግረውናል። ለምንድን ነው እንዲህ ማድረግ ያስፈለገው? ለምን በህጋዊ መዋቅር አንድ ሰው ካጠፋ በአግባቡ ማድረግ ያልተቻለው ለምንድን ነው? አብይ አህመድ ውጤት ማምጣት አልቻለም። ይሄን በማድረግ ባለፉት 7 ዓመታት ዘለቀበት። የበለጠ ነገሮች እየተወሳሰቡ፣ ሌላው ቀርቶ ያው በአሁን ቀደም ሲል በጠቀስከው በአሜሪካን የውጭ ጉዳይ መስሪያ ቤት በተለየ ሁኔታ እስከዛሬ ህወሓት ኢህአዴግ እንኳን ተጠይቆ በማያውቅበት፣ ተከሶ በማያውቅበት አዲስ የወንጀል አይነት ወይም ደግሞ የአፈና አይነት ነው ስሙ የተጠቀሰው። መሰወር፣ አንድን ሰው መሰወር፣ ደብዛ ማጥፋት፣ ለቤተሰብ ያለበትን ቦታ አለመንገር፣ በ48 ሰዓት ውስጥ ለፍርድ አለማቅረብ፣ ብዙ ህገወጥ የሆኑ ነገሮች የሚከናወነው በዚህ አሁን በተጠቀሰው የአፈና መዋቅር አማካኝነት ነውና ለምን የመረጠው ይመስልሃል? የአዲስ አበባን ፖሊስ ስለማያምን፣ ፌዴራል ፖሊስን ስለማያምን፣ የመከላከያ ሰራዊትን ስለማያምን ለምንድን ነው የሚለው ጥያቄ ይነሳል።
እዚሁ ሪፖርት ላይ መሳይ አይተኸዋል። አሜሪካ ከዚህ በፊት ስትል የነበረው ነገር ነበረ። ይሄ የለውጡ ኃይል አብይ አህመድ ለውጥ እያከናወነ ነው ምን ስትል ነበር የነበረው። በኋላ ግን ያው እነሱም ሪፖርቱ ደርሷቸው ኮሬ ኔጌኛ የሚባለው ተጠቅሷል እዚህ ሪፖርት ላይ። የኮሬ ኔጌኛ ሮይተርስ ያወጣው ዘገባ፣ የምርምር ዘገባ እውነት እንደሆነ እና ይሄ ኃይል ወንጀል እየፈጸመ እንደሆነ ይናገራል እዚህ ሪፖርት ላይ። እና state capture የሚባለው ይሄ መንግስትን መጥለፍ ማለት ነው። መንግስት እርቃኑን አለ፣ ተቋም አለ። ቅድም ያልከው እኮ ነው። ለምሳሌ ፖሊስ የሚባል አለ፣ ወታደር የሚባል አለ፣ አዛዥ አለው፣ hierarchy ተመስርቷል። ግን እነዚህ ዋና ዋና አዛዦች በዚህ በኮሬ ነገኛ ይጠመዘዛሉ፣ እየተጠሩ ይጠየቃሉ። አልታወቀ ቢሮ ይጠየቃሉ። ትዕዛዝ ካልታወቀ ቢሮ ይቀበላሉ በስልክ። ስለዚህ ያንን ተቋም እየተጠቀሙ ህዝብ ይበድሉበታል። እና ይሄ ኮሬ ኔጌኛ እውቅና ተሰጥቶታል በዚህ በአሜሪካ በ State Department እንትንም፣ እና እሱ አንዱ የኢትዮጵያውያንን ትግል እየጠለፈ ነው ያለው። ይሄ ማለት እንግዲህ ወደኋላ ሊወስደን ነው ማለት ነው። ለውጡ ይሄ መነሻው ራሱ የተነሳበት አካባቢ እንትን እንደነበረው፣ አሻጥር እንደነበረው ወደኋላ የሚወስድ ሪፖርት ነው። ይችም ሀገር ራሷ እንድትመረምር አድርጓል። በጣም ያስገርመው ነገር መሳይ፣ እዚሁ ሪፖርት ላይ አሁን እንትኑ አጠቃላይ መመዘኛቸው ቅድም የነገርኩህ ሶስቱ section ነው። Section 1፣ section 2፣ section 3 ሁሉም ሀገር ላይ አለ። ይሄ ኢትዮጵያ ላይ ተጨመራል። Section 1 C የሚባል ተጨምሮል። C ምንድነው? ይሄ ቅድም ያልከው የጦር ወንጀል፣ በሰው ወንጀል ላይ የሚፈጸም ወንጀል፣ ይሄ crime against humanity የሚባለው፣ የዘር ፍጅትን የሚያሳዩ ምልክቶች ያሉበት ወንጀል የሚለው ሌላው ላይ የለም፣ ሌላው ሀገር ላይ የለም። ይሄ ወንጀል ያለው ኢትዮጵያ ውስጥ። በአጠቃላይ ሪፖርቱ በጣም የሚያስገርም ነገር አሁን የአንጎላ የናሚቢያ 9 ገጽ ናት፣ በ9 ገጽ የተጻፈች ናት። የጋቦን 13 ገጽ ነው። አንጎላ 11 ገጽ ነው። የኛ የኢትዮጵያ 28 ገጽ ነው። ከዛ ውስጥ የጦር ወንጀል የሚለው 5 ገጽ ነው የፈጀው። ይሄ የጦር ወንጀል crime against humanity የሚለው ማለት ነው። በዝርዝር ያስቀመጡበት ክፍል 5 ገጽ ነው የያዘው። Summary የሚባለው ባጭሩ በጣም በጠባብ ነው የሚጻፈው። 2 ገጽ ነው ኢትዮጵያ ላይ፣ ሌሎቹ በሁለት paragraph ነው የታለፈው። እና አጠቃላይ የኃጢአቱ ብዛት፣ የዚህ መንግስት ኃጢአት ብዛት፣ ያንን ሪፖርት በተለይ ሰብአዊ መብት ጉዳይ ላይ የምትሰሩ ሰዎች እንድታዩት፣ ዲፕሎማሲ ላይ የምትሰሩ ውጭ ሀገር ያላችሁ ወገኖችም ይህንን ይዛችሁ ይሄው የእናንተ ሪፖርት ነው ይሄን የሚለው ማለት ያስፈልጋል። እና ያለበት የወንጀል አይነት ምንም የቀረ የለም። እንግዲህ በዓለም ላይ ትላልቅ ወንጀሎች የሚባሉት ይሄ ማፈኑን ምንድነው መሰወሩን ተውና መሳይ፣ የከፍተኛ የሚባሉት genocide ነው አለ፣ war crime ነው አለ፣ crime against humanity ነው። እነዚህ ናቸው የወንጀል ጥግ የሚባሉት። ሶስቱም ተጨምሮ ኢትዮጵያ ላይ እንትን ተብለዋል፣ ተቀምጠዋል። እና ይሄ ሰው በዚህ በዓለም አቀፍ community ው ዘንድ በጣም ታይቷል፣ ገበና ሁሉ ታይቷል። ግን ከሁሉም በላይ አሁን የሚያሳስበን እኛ ጋዜጠኞቻችን አደጋ ላይ ነው ያሉት፣ ይታፈናሉ፣ ፖለቲከኞች ይታፈናሉ፣ አክቲቪስቶች ይታፈናሉ፣ ይጠፋሉ። እና በዚህ መካከል ህዝባዊ እምቢተኝነት ማስነሳት እና ሰው ሲታሰር ደግሞ እንደሌላው ሀገር መሳይ፣ አሁን ሪፖርተር ጋዜጠኛ ሲታሰር ዝም ብሎ ዜና አንብቦ ቁጭ የሚል ዜጋ ካለ እኮ አለቀ ነገሩ እኮ፣ በቃ ይለቅማል። እሱ ስራ እንደዚህ የጻፉትን መልቀም ነው። ለምን ይታሰራል ይሄ ሰው? ለምን ጋዜጠኛውን ታጉላላለህ? ለምን አክቲቪስት ታጉላለህ? ለምን አርቲስት ታጠፋለህ? የሚል ትውልድ እና ህብረተሰብ መነሳት ይኖርበታል።
ገለታው፣ እንግዲህ አገዛዙ ትዕግስት ያጣ፣ ነገሮችን መቆጣጠር ያልቻለ መሆኑን የምታውቀው በእንደነዚህ አይነት ጋዜጠኞች እስር ላይ ምንም አይነት መረጃ ዱካ ሳይሰጥ እያፈነ የሚወስድበት ሁኔታ በተስፋ መቁረጥ ውስጥ ያለ አገዛዝ እንደሆነ በደንብ የሚታይ ነው። በቀን እስከ 2000 ሰው ይታሰራሉ መባሉ ወይም ደግሞ ታፍነው ይወሰዳሉ መባሉ ከአዲስ አበባ ብቻ በራሱ ይሄ ትልቅ ጥያቄ የሚያስነሳ ነው። እነዚህን ሰዎች ወስዶ የት ነው የሚያስራቸው? እንግዲህ 2000 ሰው ቀላል አይደለም። አገዛዙ እስር ቤት የለው እነዚህን ሁሉ የሚያስተናግድበትና የሚያቆይበት። አሁን እንደምንሰማው ከሆነ በግለሰቦች ባለሀብቶች መጋዘን ውስጥ ነው የሚያስቀምጠው። እዛ መጋዘን ውስጥ ያጉራል። ለጤና አስቸጋሪ በሆነ ሁኔታ ውስጥ ነው ያሉት። በተላላፊ በሽታ፣ በተለያዩ በመተፋፈግ፣ በአየር እጥረት በሚመጣ ችግር ምክንያት የተወሰኑ ሰዎች ቁጥራቸው ለጊዜው ከፍና ዝቅ እየተባለ ይገለጻል። ለማንኛውም ሰዎች ግን እየሞቱ ነው እስር ቤት ውስጥ ምንም ርኅራሄ በሌለበት ሁኔታ ነው። እንግዲህ አያያዙንም በተመለከተ እንደ ሰማነውም ከሆነ ወደ ተለያዩ ወታደራዊ ማሰልጠኛ ካምፖችም እየወሰዳቸው ነው። ቦታ ስለሌለው ይሆን ወይም ደግሞ ለወታደራዊ አገልግሎት መልምሎ በአስገዳጅ ሁኔታ አሰልጥኖ ወደ ውጊያ ላይ ያሰማራ ይሁን ግራ የገባ ነገር ነው። ሀገሪቱ በጣም በከፍተኛ ችግር ውስጥ ነው ያለችው። ይሄ ደግሞ ዳርና ዳር ወይም ገጠር አይደለም እየተከናወነ ያለው፣ መሀል አዲስ አበባ አራተኛው ወይም ሶስተኛው ነው የዓለም አቀፍ ከተማ በምትባለው፣ የተለያዩ ዲፕሎማቶችና ተቋማት በሚርመሰመሱባት አዲስ አበባ ከተማ ነው ይሄ ነገር እየተፈጸመ ያለው። አብይ አህመድ ይሄን አታንሱብኝ ነው፣ እኛ ሰላም ነን። አሁን ይህን ሁሉ ማት ይህን ሁሉ ጉድ አዲስ አበባ ላይ ጥዶ እሱ ወደ ደቡብ ኢትዮጵያ ሐዋሳ፣ ወላይታ፣ አርባ ምንጭ ጉብኝት ሄዷል። ምንም የተለየ ነገር የለም። የህዝብ ድጋፍ አለኝ ብሎ ለማሳየት የሚያደርገው ነገር፣ ይህ ሰው መቼ ነው እንደው ወደ ቀልቡ ተመልሶ ኢትዮጵያ ለተጋፈጠቻቸው ለመጣባት አደጋዎች ተገቢውን የሆነ መጀመሪያ እውቅና መስጠት፣ ችግር አለ ብሎ ማመን፣ ከዛ በኋላ ችግሩን እንዴት መፍታት ይቻላል የሚል እንደ ቁጭ ብሎ መምከር ሲገባው እንደዚህ አይነት የአደባባይ ትዕይንቶችን እያሳየ መንግስት ለመምሰል፣ ተቀባይነት ያለው ህዝብ የሚወደው ሰው ለመምሰል የሚያደርገው ጥረት እውነት ለመናገር ሰውየው ለመፍትሄ ምንም ዝግጁ እንዳልሆነ የሚያሳይ ነው ብሎ መውሰድ ይቻላል። ለምንድን ነው ወደ እነዚህ ከተሞች የሚሄደው? ምን የተለየ ነገር አለ? ምን አደረገ? ለምሳሌ ሐዋሳ እንደሰማነው ራሱ ይፋ ያደረገውን ፕሮጀክት እንኳን ሄዶ አላየም። ይሄ የኮሪደር ፕሮጀክት የሚታይም ነገር ካለ እሱንም አላየም። ህዝቡን በመኪና እየተዘዋወረ ሰላም አለ። ወላይታ ሄደ፣ አርባ ምንጭ ሄደ፣ አለቀም ጨዋታው። እንዲህ አይነት ነገሮች በቴሌቪዥን ያለ መጥፋት፣ ከቴሌቪዥን screen ላይ ሁል ጊዜ ከቤት የቤቱ ጓዳ መገኘት፣ ከዛ ውጭ ምንም አይነት ስራ ሲሰራ እያየን አይደለም። እና ምናልባት እንዲህ አይነት ችግር በአገሪቱ ላይ ተቆልሎ አዲስ አበባ በእንደዚህ አይነት ነፍስ ውጪ ነፍስ ግቢ ላይ እያለች እሱ ወጣ እያለ ልክ አገሪቱ ሰላም እንደሆነች ለማሳየት
እንግዲህ እንደምታውቀው መሳይ፣ የኢትዮጵያ ከተማ ከተሞች ምናልባት ወይ በሶስት ይከፈሉ ይሆናል። መጀመሪያው እነዚህ በጣም ከትላልቅ ከተሞች የምንላቸው large cities የምንላቸው አሉ። እንደ ሐዋሳ፣ እንደ ባህር ዳር፣ እንደ አዲስ አበባ፣ እንደ ናዝሬት የመሳሰሉ ማለት ነው። ከዛ ቀጥለው ደግሞ እንግዲህ የወረዳ ከተማዎች አሉ። መካከለኛ ከተሞች ዞን ሊሆኑ ይችላሉ። ከዛ ቀጥለው ደግሞ አነስተኛ ከተሞች አሉ ማለት ነው። እነዚህ ሁለቱ በተለይ በጣም large ከባድ ከተሞች፣ የክልል ዋና ከተሞች አካባቢ እነሱ ለህዝባዊ እምቢተኝነት ምቹ ናቸው። ህዝባዊ እምቢተኝነት እነሱ አካባቢ የሚነሳ ከሆነ በቃ የመንግስት ማለቂያው እሱ ነው። የአዲስ አበባ መነሳት አሁን የአብይ አህመድ ፍጻሜ ነው የሚሆነው። ይህን ያውቃል በትክክል። ስለዚህ ከትጥቅ ትግሉ በላይ ይፈራዋል ህዝባዊ እምቢተኝነትን፣ በተለይ በከተሞች የሚነሳ ህዝባዊ እምቢተኝነት። ስለዚህ ያንን ለማዳከም በተቻለ መጠን አንደኛ በልማት በኩል ይሄ ብልጭልጭ ነገር የኮሪደር ልማት እያለ፣ እንዳልከው ሳይክልም እየነዳ ምንም እያለ ለወጣት መዝናኛ ሰርቻለሁ ወዘተርፈ እያለ ለማደናገር ይሞክራል። በእነዛ ከተሞች አካባቢ ለመታየት ይሞክራል። እና ይሄ በተቻለ መጠን የህዝባዊ እምቢተኝነቱን ውሎ ያሳድርልኛል፣ አፍኖ ማለት ነው። አፍኖ ውሎ ያሳድርልኛል ነው። በሌላ በኩል አፈናውን ከዚህ ጋር የተያያዘ ነው። አፈናው መሪ ማሳጣት እኮ ነው። ህዝባዊ እምቢተኝነቱን መሪ ማሳጣት፣ በሚዲያው በኩል ጋዜጠኛው እንዲፈራ፣ እንዲሸማቀቅ፣ even ውጭ ሀገር ያለውም እንዲሰጋ፣ አስመጣሃለሁ አስይዤ፣ ስለዚህ ጸጥ በል የሚል አይነት ማስፈራሪያ በመያዝ leaders ማሳጣት እኮ ነው። ምክንያቱም ህዝባዊ እምቢተኝነት መሪ ያስፈልገዋል። መሪዎች በሚዲያው በኩል የሚመራው አለ፣ ያው በአደራጅተው ደግሞ የሚመሩ አሉ። እነዚህ መሪዎች አይናቸው ከጠፋ፣ እነዚህ ከተሰወሩ፣ ከታፈኑ የሚያደራጀው የለም። ይሄ ህዝብ ዝም ብሎ ይኖራል ነው። ስለዚህ እኔ እንደው በአጠቃላይ በዚህ በከተማ አካባቢ የሚደረገው ሽርሽር ምናልባት የህዝባዊ እምቢተኝነት ለማፈን የሚደረግ ጥረት አድርጌ ነው የምረዳው መሳይ።
ያው የአምባገነኖች ባህሪ ነው። የሶሪያው ፕሬዝዳንት በደማስቆ ህዝቡ አደባባይ ወጥቶ በመኪና እየነዳ የሚያደርገው ትዕይንት ተመሳሳይ ነው። አብይም እንደዛ አይነት ነገር ነው የሚያደርገው። ይህ አደባባይ ወጥቶ ሰላም የሚለው መሪ መጣ ሲባል የሚጨፍረው የኢትዮጵያ ህዝብ የታወቀ ነው። ሁል ጊዜ ያው መስከረም 2ንም ግንቦት 20ንም የሚያከብረው ህዝብ እኮ ነው። ተመሳሳይ ህዝብ ነው። ያው ያ ህዝብ የሚሰራውን ያውቃል። እንዴት አድርጎ ነገ ከነገ ወዲያ መንግስት መለወጥ እንደሚችል ያውቅበታል። ያው ሁልጊዜ ፕሮፌሰር መስፍንም እንደሚሉት አድብቶ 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 አንድ ቀን ላይ የሚወስደው እርምጃ ያ አገዛዝ ለአንዴና ለመጨረሻ ጊዜ እንዲወገድ የሚያደርግ ነው። ስለዚህ ህዝብ ወጥቶ እንደዚህ በእጁ ያውለበለበ ድጋፉን ሰጠኝ ብሎ አብይ አህመድ እየተዘናጋ ከሆነ፣ በእርግጥ በዚህ የሚዘናጋ አይመስለኝም ሰውየው ከባህሪው በመነሳት፣ ነገር ግን ያ የድጋፍ መሰረት ሊሆን አይችልም። እንዲህ በሚታይ ትዕይንት ህዝብ ከጎኔ ነው የተሰለፈው የሚለው ነገር ለዓለም አቀፉ ማህበረሰብ ለማሳየት ከሆነ ወይም ደግሞ ለሌሎች እንደዚሁ ጠንካራ ነኝ፣ ይኸው በዚህ ደረጃ መኪና እየነዳው መንሸራሸር እችላለሁ ብሎ የእሱ አገዛዝ የተረጋጋ አቅም ያለው ለማስመሰል የሚያደርገው መፍጨርጨር የትም ርቀት የሚወስደው አይደለም። ቀደም ሲል አንተም እንዳልከው እጄ ረጅም ነው አይደለም፣ በሀገር ውስጥ እስከ ውጭ ድረስ የኔን ተቀናቃኞች አምጥቼ እቀጣለሁ የሚል አንዳንድ ከራሱ ከመረጃው የሚወጣ፣ ከደህንነት መስሪያ ቤቱ የሚወጣ መረጃ አለ። ምናልባት ዞብል የተሰኘው ሁልጊዜ የምጠቅሰው ሚዲያ አለ። ጠንካራ ሚዲያ መሆኑን ባለፈው አንስቻለሁ። መረጃዎችን ያገኛል። ምናልባት ይህንንም መረጃ በደህንነት መስሪያ ቤቱ በኩል የተገኘ ሊሆን ይችላል። ያው ምንጫቸውን የሚያውቁት እነሱ ናቸው። ነገር ግን ዞብል እንደዘገበው ከሆነ ኡጋንዳ የሚገኙ፣ መካከለኛው ምስራቅ ላይ ዱባይ፣ ሌሎች ኤሚሬትስ ጋር ያሉ የኢትዮጵያ መንግስት የአብይ አስተዳደርን የሚቃወሙ የሚያወግዙ ጋዜጠኞችና አክቲቪስቶችን ወደ አዲስ አበባ አምጥቶ በፍርድ ቤት ለመጠየቅ ክስ ለመመስረት እየተዘጋጀ ነው የሚል መረጃ ወጥቷል። እንዳልከው አቅም እንዳለው ለማሳየት አይደለም በሀገር ቤት በውጭም ድረስ የዘለቀ ጠንካራ እጅ ያለኝ ብሎ ለማሳየት ካልሆነ በስተቀረ አቅሙ ይታወቃል። እነዚህ ሀገራት በዚህ ደረጃ ለአብይ አህመድ ያፈና ተግባር፣ ለአብይ አህመድ እንደዚህ አይነት ሴጣናዊ ተግባር ተባባሪ የሚሆኑበት ምንም አይነት አሰራር የላቸውም። የታወቁ ናቸው። ከአብይ አህመድ አገዛዝ ምንም እንኳን የየራሳቸው ችግር ቢኖርባቸውም በዚህ ረገድ ምንም ክፍተት የማይሰጡ መንግስታት መሆናቸው መታወቅ አለበት። ለማስፈራራት አቅም አለኝ ብሎ ለማሳየት ካልሆነ በስተቀረ በዚህ ደረጃ ሊያደርገው የሚገባ አይደለም። ያኔ የህወሓቱ አንድ የደህንነት ኃላፊ ለአሜሪካ ድምፅ ሬዲዮ ጋዜጠኛ ሰለሞን ክፍሌ የተናገሩትንም በዚህ አጋጣሚ ማስታወስ ይገባል። ሊያስፈራራ ሲሞክር የህወሓቱ ደህንነት ጋዜጠኛ ሰለሞን ክፍሌ እኔ እኮ ያለሁት አሜሪካ ነው ሲባል ለምን መንግስተ ሰማያት አትሆንም እናመጣለን ያለው። እንደዛ አይነት የአምባገነኖች ባህሪ አለ። አብይ አህመድም ከዛ ያለፈ አይደለም። አሁን ከውጭ ሀገራት ጋዜጠኞችን፣ አክቲቪስቶችን አምጥቼ ለህግ አቀርባለሁ የሚለው አካሄድና ገለታው በጣም አስገራሚ ነው። ቀደም ሲል የአሜሪካ መንግስትን ሪፖርት ጠቅሰሃል። ያ ሪፖርት ብዙ ነገሮችን ያሳየናል። በእርግጥ ተቃዋሚዎችን ወይም ደግሞ ጫካ ገብተው መሳሪያ አንስተው እየተፋለሙ ያሉ ወገኖችንም በኩል ደረጃ በሰብአዊ መብት ጥሰት የከሰሰበት ሁኔታ ትንሽ የሪፖርቱ ክፍተት ነው ብዬ ባለፈውም ገልጫለሁ። እነሱ መግለጫ አውጥተውበታል። የአማራ ፋኖ ህዝባዊ ድርጅት ሰፊ መግለጫ ነው ያወጣበት። ከምንም በላይ ደግሞ ፋኖን ሚሊሻ እያለ መግለጹ ተገቢ አይደለም፣ እኛ ሚሊሻ አይደለንም የሚል ነገር ነው ያነሱት። ሌላው ምዕራብ ትግራይ እየተባለ የሚገለጸው የወልቃይት ጠገዴ አካባቢ ተገቢነት የለውም፣ ያ አካባቢ ምዕራብ ትግራይ አይደለም የሚል ማስተካከያ እንዲደረግበትም ጭምር ነው የጠየቁት። ከዚህ በተጨማሪ በግድያም ሆነ በተለያየ መልኩ እኛ ተባባሪ ሆነን እነዚህ ወንጀለኞች ለፍርድ እንዲቀርቡ እናደርጋለን እንጂ እኛ የግድያውና የአፈናው አካል አይደለንም። የሚያደርጉ ሊኖሩ ይችላሉ። ይሄ የመንግስት መዋቅር በራሱ ያሰለፋቸው፣ በፋኖ ስም ያደራጃቸው፣ በሸኔ ስም ያደራጃቸው እንዳሉና እነሱ በሚፈጽሙት የነጻነት ኃይሎች አንድ ላይ መወቀስ የለባቸውም የሚል ምላሽ ነው ከአማራ ፋኖ ህዝባዊ ድርጅት የተሰጠው። ገለታ፣ ወደሚቀጥለው ርዕስ ከመሄዳችን በፊት በዚህ ጉዳይ ላይ የምትለው ካለ።
አንድ ነገር አለ። በተለይ በዓለም አቀፍ ሪፖርቶች ውስጥ እነዚህ መደበኛ ያልሆኑ አደረጃጀቶች ወንጀል ሊፈጽሙ ይችላሉ። አሁን የተለያየም ሀገር ይሄ ወንጀል ይፈጸማል። በዚህ ሪፖርትም ላይ የተለያዩ ሀገሮች ተዳሰዋል። ነገር ግን እንዳልከው የፋኖ ምላሽ አግባብነቱ ምንድን ነው? በትክክል የፈጸሙ ሰዎች ካሉ ማንነታቸው ተጣርቶ ለፍርድ ይቅረቡ። እኛ ግን እንደ ፋኖ እንደ ድርጅት ስማችን እንደው በቀጥታ መጻፉ ትክክል አይደለም የሚለው መልስ በጣም ተገቢ ነው። ስታንዳርዱን የጠበቀ መልስ ነው የሰጠው። እኔ ግን ከሁሉ በጣም የሚያስገርምህ ነገር እኮ እዛ ሪፖርት ላይ እኮ actors የሚባሉት ወንጀል ፈጻሚዎች እንዳልከው ከዚህ ፋኖን ይጠቅሳል፣ ሸኔን ይጠቅስና አንዱ መንግስት እኮ ነው። መንግስት አንዱ ነው። አሁን በተለይ ይሄ ማፈን፣ መግደል፣ war crime፣ crime against humanity እነዚህ በዓለም ላይ የተባሉ ክፉ የተባሉ ወንጀሎች በሙሉ የተሸከመ እኮ ነው መንግስት። ይህን ሁሉ ይፈጽማል ተብሎ ነው የተከሰሰው በዚህ ሪፖርት ላይ። ይህ ሁሉ ችግር አለ ኢትዮጵያ ውስጥ ነው የተባለው። ስለዚህ እኔ ትልቁ ነገር ምንድን ነው፣ አንድ ህዝብ እንደ ኢትዮጵያ ንጥል አድርገህ ህዝቡን ስታይ በአንድ በኩል እነዚህ መደበኛ ያልሆኑ አሁን ትግራይ ውስጥ በቀደም መቼም ዜናውን ሰምተሃል። አንዲት እናት ሽሬ ውስጥ ነው የሰማሁት እንትኑ ሽሬ ውስጥ የ7 ዓመት ልጅ ነው ያሉት። የ7 ዓመት ልጅ ገንዘብ አንጪ ይሏታል። እንግዲህ ያልተለመደ ነገር እኮ ከዚህ በፊት እኮ አናውቀውም እንደዚህ አይነት ነገር። አንጪ ትሰጣለች፣ ትንሽ ብር ጨምሪ፣ የለኝም ልለምን፣ እየለመነች እያለች ገድለው ልጁን ጥለውት ገና እየለመነች እኮ ነው ያለችው። 600,000 ብር ሰጥታ 1 ሚሊዮን አንጪ ተብላ ማለት ወስደው ገንዘቡ ነው። በዚህ መካከል መንግስት ምንም ምላሽ የለውም። ደብዳቤ አይጽፍ፣ መግለጫ አያወጣ፣ ላጣራ አይል፣ ምን አይልም። ስለዚህ አንዱ ራሱ ጨቋኝ እና ገዳይ መንግስት መሆኑ ደግሞ ለዜጎች ደግሞ ለሌሎችም ደግሞ ወንጀለኞችም ተጋላጭ መሆኑ የሚያሳየው በአጠቃላይ እጅግ ብዙ እጅ መንግስት ወንጀለኛ መሆኑን የሚያሳይ ነው። በወንጀል በብዙ ኃጢአት የተነከረ መሆኑን የሚያሳይ ነው መሳይ። እና የወጣው ሪፖርት ፋኖ defend ማድረጉ ራሱ መከላከሉም ተገቢ ነው። የጠየቀውም ጥያቄ ስታንዳርዱን የጠበቀ ነው። ነገር ግን ኢትዮጵያ በአጠቃላይ በመንግስት በራሷ መንግስት የምትጠቃ፣ ዜጎች በመንግስት የሚጠቁ መሆናቸውን አሜሪካ መግለጫ እሱን ነው የሚያሳየው።
ገለታው፣ እንግዲህ የአሜሪካን ሪፖርት የኦሮሞ ነጻነት ሰራዊትም ምላሽ ሰጥቶበታል። ሪፖርቱን በአዎንታዊ መልኩ ከተቀበለ በኋላ ቀደም ሲል በፋኖችን በኩል የተገለጸውን አንዳንድ ነገሮች በግልጽ መታወቅ አለበት በሚል ማን እንደሚፈጽመው በመንግስት የራሱ የሆነ ኢመደበኛ በሆነ መልኩ ያሰማራቸው ኃይሎች እንዳሉ፣ በኦሮሚያ በተለይ ዘረፋ የሚፈጽሙ፣ ግድያ የሚፈጽሙ፣ መኪኖችን እያገቱ በርካታ ወንጀሎች ባለፉት 7 ዓመታት ሲፈጸሙ የነበሩት በመንግስት መዋቅር ስር የተደራጀ ሌላ ስም እየተሰጠው የሚሰማራ ኃይል እንደሆነ በኦሮሞ ነጻነት ሰራዊት በኩልም ተገልጸዋል። እንግዲህ ሰሞኑንም ሱሉልታ ላይ የተፈጸመው ከእነዚህ ኃይሎች ውጪ የተደረገ አይደለም። አገዛዙ በዚህ በኩል ታጣቂዎችን ያሰማራል፣ በዚህ በኩል ሰላም አስከባሪ መስሎ ይመጣል። በጣም ለኢትዮጵያ ደህንነት ከምን ጊዜውም በላይ ቁጥር አንድ አደጋ ነው ብለን የምንገልጸው ለዚህ ነው።
ይህ ስርዓት ምንነቱ አይታወቅም። ዘራፊም ወንበዴም ነው። በአደባባይ መጣ ነው ደግሞ የመንግስት ካባ ለብሶ መንግስት ለመምሰል የሚያደርገው ነገር ሀገሪቱን የበለጠ ቀውስ ውስጥ እንድትገባ ነው ያደረገውና ይህንን ነገር መፍታት ያልቻለ ወይም ደግሞ ለዚህ ትክክለኛ የሆነ የውይይት መድረክ አዘጋጅቶ ኢትዮጵያውያን ወደ መፍትሄ የሚመጡበትን ተወያይቶ በትክክልም መክረው የዚችን ሀገር ችግር እንዲፈቱ ለማድረግ የሚያስችል አቅም የሌለው የምክክር ኮሚሽን ደግሞ ኢትዮጵያ ላይ ያለውን ጣጣ ጨርሻለሁ፣ አሁን ወደ አሜሪካና አውሮፓ ደግሞ ፊቴን አዙሬ እዛ ያሉ ኢትዮጵያውያን አጀንዳ እንዲሰጡኝ ልመጣ ነው የሚል ማስታወቂያ ከወዲሁ በውስጥ ለውስጥ እየበተነ ይገኛል። ደረሰኙን ወይም ደግሞ ፎርሙ ደርሶናል፣ አይተነዋል። እኔም አንተም ስምን አስገብተ ኢሜይልን ጽፈ በተጠቀሰው ቦታ ላይ ተገኝተ አጀንዳ እንድትሰጥ የሚያደርግ ግብዣ ነው በምክክር ኮሚሽኑ በኩል የቀረበው። ደቡብ አፍሪካ እንዳደረገን የሰማ ነው። እንዲህ አይነት መድረክ ግን እነማንን የጠራው፣ እነማን ናቸው የተሳተፉት የሚለው ነገር በግልጽ መታወቅ አለበት። እዚህም ካናዳም ሆነ እዚህ አሜሪካ የታቀደው የታሰበው የብልጽግና ደጋፊዎችን ሰብስቦ ይኸው የኢትዮጵያውያን በውጭ የሚኖሩ ኢትዮጵያውያን አጀንዳዎች እነዚህ ናቸው የሚል በሚቀጥለው ጊዜ የምንሰማቸው ዜናዎች እንደሚሆኑ ጥርጥር የለውም። ግን ይካሄዳሉ ወይ? ይህንን ለማካሄድ በእርግጥ የዚህ አሜሪካም ሆነ የካናዳ መንግስት የጸጥታውን ሁኔታ በደንብ የሚመረምርበት ነው። የሆነ ችግር ካለ፣ ተቃዋሚዎች ካሉ፣ ስብሰባው እንዳይካሄድ የሚያደርግ የጸጥታ ችግር የሚከሰት ከሆነ እንዲሰረዝ የሚያደርጉበት እድል ሰፊ ነው። ለማንኛውም የምናየው ነው። የሚቃወሙ ወገኖች ከወዲሁ ራሳቸውን እያዘጋጁ እንዳለን የሰማ ነው። ግን ለምንድን ነው ውቅያኖስ ተሻግሮ በዚህ ደረጃ በውጭ የሚገኙ ኢትዮጵያውያንን አጀንዳ ሰበስባለሁ ብሎ የመጣው የምክክር ኮሚሽን መጀመሪያ በእግሩ መቆም ይችላል ወይ? እውነት እስካሁን ያከናወነው ትክክለኛ የምክክርንና የኢትዮጵያንን ችግር ለመፍታት በሚያስችል መልኩ ነው እየሰራ ያለው ወይስ አብይ አህመድን በሌላ የንግስና መዋቅር ሊያስተዋውቀንና ለዛ ሊያበቃ የተዘጋጀ ኃይል ነው ብለን ነው የምንወስደውና ገለታው፣ የዚህ የምክክር ኮሚሽኑ ጉዳይ እንዲሁ ዝም ብለን በቀላሉ የምናየው አይደለም። ሀብት እየባከነ ነው። ምንም እንኳን የውጭ እርዳታ ቢሆንም በኢትዮጵያ ስም የመጣ ሀብት ነውና እንደነዚህ አይነት ነገሮች በኮሚሽኑ ዘንድ የሚሰሙ አይደለም። ጆሯቸውን ዘግተው ልባቸውን ጥርቅም አድርገው ገፍተውበታል እነ ፕሮፌሰር መስፍን አርአያ።
ከዚህ በፊት አንስተን እንደሆነ አላውቅም፣ መቼም አድማጭ እንዳናሰለች እንጂ ህልም የለውም መሳይ። ህልም ግልጽ ህልም የሌለው ተቋም ነው። አንድ ንጉስ አንስተን አልነበረም? መጽሐፍ ቅዱስ ውስጥ ያለ ንጉስ የዓለም ጥበበኞችን ሰበሰበ በቃ እና አጀንዳ ፍለጋ ነው ማለት ነው እንግዲህ። ሰበሰበና ምንድነው ችግሮት ምናምን ሲሉት ህልም አይቼ ያለሁኝ እና ያንን ህልም ፍቱ አለ። እሺ ህልሞ ምንድን ነው ይባል፣ ህልሙን አላውቀው ጠፋኝ፣ ፈልጉ ተባለ በምድሪቱ ውስጥ እንግዲህ በጣም ከባድ ችግር አመጣ ይሄ ንጉስ። ብዙ ሰው ሰቀለ መሳይ፣ ብዙ ሰው አሰቃየ። ህልም አይቻለሁ ብሎ ግን ህልሙ ጠፋኝ፣ የጠፋኝን ህልም ፈልጉ ነው እኮ ብሎ እኮ ነው ትእዛዝ ያመጣው። እና እነዚህ ሰዎች ማቋቋሚያ አዋጁ ላይ የተቀመጠው ነገር የለም፣ ጠፍቷቸዋል። እና ይዞራሉ በየሀገሩ ጥያቄ አምጡ እያሉ። ኢትዮጵያውያን በመሰረቱ መጠየቅ ያለባቸው ይሄ አይደለም። አሁን ውጭ ሀገር አሜሪካ ያለ የሚኖር ኢትዮጵያዊ ጥያቄ ምንድን ነው? ጥያቄ አምጣ ወይም አጀንዳ ያው ጥያቄ ነው አይደለም እንግዲህ ተብሎ አይጠየቅም። ኢትዮጵያ ጥያቄ በጥያቄ ናት። ከጥያቄዎቿ መካከል የጠለሉ ጥያቄዎች ደግሞ አሉ፣ በ dialogue የሚፈቱ። ሁሉ ጥያቄያችን የሚቀርብም አይደለም። ሁሉን ጥያቄያችን dialogue አይፈታውም። አሁን እኮ ስንክሳር ነው የሚያህለው ያገኙት አጀንዳ መሳይ። አሁን ከየቦታው ሰብስበው ሰብስበው ቢሮ ስንክሳር የሚባል መጽሐፍ አለ አይደለም? ይሄን የሚያክል እንደዛ ደርሰውታል። እስካሁን ይሰበስባሉ አሁን እና እነዚህ ሰዎች እያደናቀፉት ነው ያሉት። አንደኛ፣ ሁለተኛ አይባልም አይባልም አጀንዳ አምጣ አይባልም። ዜጋ ሰብስቦ ምንም ሳይታወቅ በዚህ አጀንዳ ላይ የሚወያየውን ሰው እኮ አናውቀውም። እንደው ንቀትም ነው፣ disrespect መባል ያለበት አጀንዳ ይዞ መጥቶ በዚህ ላይ ምን ትላለህ? እስቲ አሜሪካ ያላችሁ ኢትዮጵያውያን ተሰብሰቡና መላ አምጡ። ይሄ respect ይኖረዋል ቢያንስ። እዚህ ያለን ሰው ምሁሩን ሁሉ ሰብስበህ ጥያቄህን እስቲ አምጣ፣ እንደ ትንሽ ልጅ እጅ እያወጣህ እንደው ጥያቄ አምጣና ይዘንልህ ልንሄድ። እነማን ናቸው በዚህ ጉዳይ ላይ የሚወያዩት? አልታወቁም እስካሁን። ገና ገና ወደፊት ይመጣል። እሱ አታስብ፣ ዝም ብለህ አሁን ጥያቄ ብቻ አምጣ። ይሄ በጣም በጣም አደገኛ አካሄድ ነው። ለዚህ ነው የምንቃወመው። ይህን ተቋም ደጋግመን የተቃወምነው መጀመሪያ የተከላ ችግር አለው። ሲተከል አማካሪ ሆኖ ነው የተተከለው። ችግር የሚፈታ አይደለም። ዝም ብሎ ማስረዘም ነው የፈለገው፣ ማጓተት ማጓተት፣ ይህን የ dialogue ጉዳይ ማጓተት፣ በማጓተት አብይ አህመድ ውሎ እንዲያድር እያደረገ ነው።
ለዚህ ነው የምንቃወመው። ኢትዮጵያውያን በ dialogue ላይ ተስፋ አንቆርጥም። ተስፋችን ወደፊትም ቢሆን ምክክር ነው፣ ሁልጊዜም ነው የሚሉት ኢትዮጵያውያን። ነገር ግን ይህ አካሄድ በተለይ ጥያቄ አምጡ፣ ደቡብ አፍሪካ ያላችሁ ኢትዮጵያውያን ጥያቄ አምጡ፣ ጥያቄዎቻችሁ መዝግቡና አምጡ። አሜሪካ ያላችሁ ኢትዮጵያውያን ጥያቄ አምጡ። ኢትዮጵያ ውስጥ ያላችሁ የተለያየ ህብረተሰብ ክፍል ጥያቄ አምጡ። ምን ማለት ነው እንደዚህ አይነት ነገር? ጥያቄዎቹ የታወቁ እኮ ናቸው። ኢትዮጵያ ውስጥ ያለ አለመግባባት ታውቋል። ባንዲራ ላይ የተግባባ ህዝብ የለም። በምክክር ላይ፣ በፌዴራል ስርዓት ላይ አልተግባባንም። መሰረታዊ ጉዳዮች አሉ። በዛ ላይ መወያየት ነው መድረክ ከፍቶ። እና ይህንን ምክክርን እያደበዘዘ ያለ ስለሆነ ነው የምንቃወመው። መሳይ፣ ሰዎቹም አይሰሙም። በጣም ለህብረተሰቡም really በእውነት ትንሽ ከበሬታም ያላቸውም አይመስሉም። እያደር እንደ አብይ አህመድ እየሆኑ መጡ። አብይ አህመድ ሲመጣ ለስላሳ ጎንበስ ቀና የሚል የነበረ አሁን ስድብ አይደለም ስድብ ውስጥ የገባው። እንደዚህ አይነት ባህሪ ታይባቸዋል። ምክክር ኮሚሽኑ ላይ እንደዚህ አይነት ባህሪ እያየንባቸው ነው እና ያዝናለሁኝ። በዚህ ላይ አጀንዳ የሚባል ነገር አትስጡ ኢትዮጵያውያን። ይሄ ኃይል አሁን ደግሞ ነገ ምንድነው የሚያደርገው? የተወሰኑ ሰዎችን ሰብስቦ ከአሜሪካ ያሉ ኢትዮጵያውያን የሰጡት አጀንዳ ነው ተብሎ ይነበባል እዛ መድረክ ላይ። በዚህ ላይ ምን ሀሳብ አለ ተብሎ ብልጽግና ይሰበሰብና እኔ ይሄ ነው ያለኝ፣ ይሄ ነው ያለኝ ተብሎ ውሳኔ ያሳልፋሉ። ያንን ውሳኔ ካሳለፉ በኋላ ወልቃይት እንደዚህ ይሁን፣ ወደዚህ ይከለል፣ ሞያሌ ወደዚህ ትሂድ ብለው ውሳኔ ያሳልፋሉ። ያንን እኮ ነው የሚፈልጉት መሳይ። እነዚያ ከአሜሪካ ያሉ ዲያስፖራ በጠየቀው ጥያቄ መሰረት ውሳኔ የተላለፈ ብለው ወደ ህገ መንግስት ማሻሻያ እንሂድ የሚሉ ነው። ከዛ በኋላ ብዙ ጊዜ ያነሳ ነው ይሄ ድህረ ምክክሩ ብጥብጥን ይዞ ለመምጣት ነው። ስለዚህ እዛ ውስጥ ኢትዮጵያውያን አንግባ። አሁን ጥያቄያችን መሆን ያለበት ሁላችን ኢትዮጵያውያን ሀቀኛ የምክክር ኮሚሽን ያስፈልገናል የሚል ይመስለኛል መሰለኝ።
ያው ገለታ፣ ብዙ ጊዜ አንተ የምትለው ነው፣ አሁንም የጠቀስከው ነው። የራሱ ኮሚሽኑ በመጨረሻ ውጤት ብሎ የሚገልጸው የደረስኩበት ይህንን ነው ብሎ የሚያመጣው ነገር ሌላው የኢትዮጵያ የብጥብጥ አጀንዳ፣ የቀውስ አጀንዳ ሆኖ መምጣቱ አይቀርም። ይሄ ኮሚሽን ራሱን አክስሞ ጨርሻለሁ ይሄ ነው ብሎ ይዞ የሚመጣቸው ነገሮች ምንም ጥርጥር የለውም። አንድ ሁለቱን መጥቀስ ይቻላል። በኦሮሚያ ብልጽግና በኩል የተፈለጉ አካባቢዎች አሉ። እነዛን አካባቢዎች በኦሮሚያ ክልል ስር እንዲጠቃለሉ ማድረግ ነው። በህዝብ ጥያቄ ህዝብ ይህንን ነው የጠየቀው በሚል ያው እንደሚታወቀው የራሱ የኦሮሚያ ብልጽግና የጠየቃቸው እነዚህን ነው። አጀንዳ እኮ ያቀረበ ነው የራሱ የኦሮሚያ ብልጽግና። ሌላው የአማራ ብልጽግና የምናምን ብልጽግና በዚህ ጉዳይ ላይ እጃቸውን ሳያስገቡ የኦሮሚያ ብልጽግና ግን እነዚህ የተጠቀሱ ቦታዎችን በሙሉ በኦሮሚያ ክልል ስር መደረግ አለባቸው የሚል አንዱ አጀንዳ እንደነበረ ባለፈው ተዘግቧል። ስለዚህ ይህንን የማጽናት፣ ይህንን በህጋዊ በህዝብ ጥያቄ ስም ምንድን ነው ወደ ህጋዊ እንትን አስገብቶ በኦሮሚያ ክልል ስር እንዲሆኑ ማድረግ ነው አንዱ ተልዕኮ። ሌላኛው አብይን የፕሬዝዳንት መዋቅር፣ ይሄ አሁን ካለው መዋቅር በተለየ ሁኔታ የጠቅላይ ሚኒስትር የሚባለው ይጠፋል። የ parliamentary system ወይ በፓርላማ በህዝብ ተወካዮች ምክር ቤት አይነት አካሄዱ እሱ ይቀርና ፕሬዝዳንታዊ ነው። እያንዳንዱ ሰው ፕሬዝዳንቱን ይመርጣል። አብይ በእያንዳንዱ ኢትዮጵያዊ ድምፅ ነው ስልጣን የያዘው የሚል የመንግስት የመዋቅር ለውጥ ለማምጣትና አብይን ለሚቀጥሉት 10ና 15 ዓመት ከእንደገና ንጉስ አድርጎ ለማስቀመጥ ያለመ ውጤት ነው፣ ግብ ተቀምጦለት ነው ይሄ ኮሚሽን እየሰራ ያለው እና ከዛ ውጭ ምንም ነገር የለም። ምክክር በዚህ አይነት መልኩ ሊሆን እንደማይችል ፕሮፌሰር መስፍን አርአያ ጠፍቷቸው አይደለም። እሳቸውን የሚያህል ብዙ ልምድ ያላቸው ሰው አሁን በሚሄዱት አካሄድ ኢትዮጵያ እየመከረች ነው በሚሉት መንገድ ኢትዮጵያ ውጤት ልታመጣ እንደማትችል፣ አንድ አምባገነን የሆነ ከየትኛውም የኢትዮጵያ አገዛዝ በተለየ ሁኔታ ኢትዮጵያን ቀውስ ውስጥ እየከተተ ያለን ስርዓት ተባባሪ ሆነው በራሳቸውም ታሪክ ላይ ወንጀል እየጻፉ ያሉ መሆናቸውን የተረዱት አይመስለኝም። ምናልባት ተረድተውት ዝም ብሎ ገብተውበታል፣ የበሰበሰ ዝናብ አይፈራም ብለው ከሆነ ደግሞ ውጤቱን ነገ ከነገ ወዲያ አብረው የሚያዩት ይሆናል እንጂ ኢትዮጵያ ላይ አጀንዳ ሰብስበ ትክክለኛ የሆነ ምክክር ሳታደርግ፣ በነገራችን ላይ ገለታው፣ ኢትዮጵያ በቡድን ነው አጀንዳ ሲሰበሰብ የነበረው፣ የሆነ ማህበራት፣ ኮሚቴ በምናምን ተሰብስቦ ነው እንጂ በግለሰብ ደረጃ የተጋበዘ የለም። ግለሰቦች በሆነ መዋቅር ውስጥ፣ በሆነ ማህበር ውስጥ፣ በሆነ ኮሚቴ ውስጥ ኮሚቴው ነው እየወከለ የሚልከው። እንደዛ ነው ምክክሩ ሲደረግ የነበረው ወይም ደግሞ አጀንዳ ሲሰበስቡ የነበረው። እዚህ ግን አይቻልም፣ በማህበራት በኮሚቴ አይቻልም፣ የምትመዘገቡት በግለሰብ ደረጃ ነው የሚል ነው እንግዲህ በጥሪው ወረቀት ላይ የተመለከትኩት። እዛ በዛ መልኩ አደረጉ። እዚህ ሲመጡ ደግሞ በማህበራት በኮሚቴ አይቻልም፣ በግለሰብ ደረጃ ነው የሚል ነው። ይህን ያደረጉበት ምክንያት አላቸው። የራሱን የብልጽግናን ደጋፊ በውጭ ያለውን ለሱ እድል ለመስጠት ነው። እንግዲህ ኢሜይልን ታስገባለህ፣ ብዙ መረጃ ትሰጣለህ፣ እየለዩ መንቅረው ነው የሚያስወጡት። የሚፈልጉትን ብቻ ሰብስበው ምክክሩን ያደርጋሉ። አጀንዳ ሰበሰብን ብለው ደግሞ ዜናው ይደለቃል። ከዛ በኋላ ምክክር ኮሚሽኑ በሀገር ውስጥና በውጭ ሀገር የኢትዮጵያውያንን አጀንዳ ሰብስቦ አጠናቀቀ የሚል ዜና እንሰማለን። ከዛ ውጭ ምንም የሚመጣ ነገር የለምና እነዚህ ሰዎች አሁንም አይናቸውን ጨፍነው በኢትዮጵያን ለቀውስ ወደሚያስገባው ምዕራፍ እየተንደረደሩ መሆናቸውን ከመግለጽ ባሻገር ምናልባት የምንጨምረው ነገር ያለ አይመስለኝም። ሁሉ ጊዜ ነው የምናነሳው ይህን ጉዳይ።
አዎ፣ አንድ በጣም ኢትዮጵያውያን መጠየቅ ያለባቸው ነገር መሳይ፣ አሁን አጀንዳ ሰብስቡ፣ አጀንዳ አምጡ፣ ጥያቄያችሁን አምጡ፣ ጥያቄያችሁን አምጡ። ጥያቄያችንን የሚወያይበት አካል ማን ነው? ተፈጥሯል ወይ ያ ተቋም አለ ወይ ብሎ መጠየቅም አንድ ነገር እኮ ነው መሳይ። የለም እኮ፣ አልመሰረቱም እኮ ያንን ተቋም። እነማን ናቸው በዚህ አጀንዳ ላይ የሚወያዩት? አንድ ዜጋ ለምሳሌ ወይም ቡድን እንበለው፣ እንዳልከው በቡድን መሆኑም አስገራሚ ነው መቼም። አንድ ተቋም ሳይፈጠር ይህንን አጀንዳ መጠየቅ ያለበት እኮ ተቋሙ ነው። ያ ተቋም ለምሳሌ የሚወያዩ እንግዲህ ነፃ የሆኑ ሰዎች ሊሆኑ ይችላሉ፣ scholars ሊሆኑ ይችላሉ፣ ከገበሬውም ከዛም ከዛም የተውጣጡ ሰዎች ሊሆኑ ይችላሉ። እነዚህ አካላት ውይይት ያደርጋሉ በኢትዮጵያ ጉዳይ ላይ፣ ከፓርቲዎችም ከፖለቲካ ፓርቲም ከሲቪክ ድርጅቶችም የተውጣጡ አካሎች ናቸው። ውይይት በኢትዮጵያ ጉዳይ ላይ ያደርጋሉ እና እንግዲህ ለነዚህ አጀንዳ ይሄ ያላቸው በዚህ ላይ ተጨማሪ አጀንዳ የምትሉትን ኢትዮጵያውያን አቅርቡ የሚል ነገር ቢመጣ በኢንተርኔትም በምንም ዜጎች ጥያቄዎቻቸውን መቼም ሊያቀርቡ ይችላሉ። የሚወያዩት ሰዎች እኮ አይታወቁም እኮ። አሁን ለማታውቃቸው ሰዎች ነው አጀንዳ የምታቀብለው እኮ መሳይ። የሚያስገርም እኮ ነገር ነው በጣም። እና እነማን እንደሆኑ ገና አይታወቅም። በኋላ ምንድነው የሚያደርጉት? ሰውረዋቸዋል። አሁን እነሱ ያውቋቸዋል። ከዛ ይህንን ጥያቄ ከሰበሰበ በኋላ መጨረሻ ላይ ይህን የብልጽግና የተወሰኑ ሰዎች ደግሞ እሺ ያሉ እነ ፕሮፌሰር አለም ማነው አለም የሚባሉ በፊት ይጽፉ የነበሩት እነሱም ይመጡና ከህብረተሰብ የመጣ አጀንዳ ነው ብሎ ፈርሞ እኮ ቅድም ያልከው የህገ መንግስት ማሻሻያው ይሄ ነው፣ ፕሬዚደንታዊ ሆኗል ስርዓቱ፣ ወያኔ ወደዚህ ሄዳለች ምናምን እኮ ነው የሚሆነው። ስለዚህ መቃወም አለብን። ዋናው መሰረታዊው ነገር ትክሉ ልክ አይደለም። ይሄ ተቋም ተስፋ ስናደርግለት የነበረው ተቋም የትም ሀገር እንደዚህ አልሆነም። መሳይ፣ መጨረሻ ላይ እንደው ትንሽ ይሄ በሌሎች ሀገሮች በሶስት መንገድ ያቋቁማሉ ይህንን ኮሚሽን። አንዳንዶቹ የፖለቲካ ነውጥ ባለባቸው አካባቢ የፖለቲካ ችግር ስላለ ለመፍታት ብለውም ያቋቁማሉ። አንዳንዶቹ ደግሞ ጦርነት ለማቆም፣ ጦርነት ውስጥ የሆኑና የጦርነት ለማቆም dialogue ያስፈልገናል ብለው ያቋቁማሉ። ሌሎች ደግሞ post war ላይ ችግሩ ይዞት የመጣው ዳፋው ብዙ ስለሆነ በውይይት እንፍታው የሚል ማለት ነው። ኢትዮጵያ ውስጥ አሁን ይሄ ኮሚሽን ተቋቋመ የሚባለው እንግዲህ ለሂቅ አለመግባባት አለ ነው ዋናው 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 important ኡ ሀገረ መንግስት አልረጋም ነው። እንዲህ አይነት ኮሚሽን የሚቋቋሙ በ stakeholders ተዋጽኦ ነው። ይሄ scientific የሆነው approach ይሄ ነው። በአሉ stakeholder ባለድርሻ አካላት ተሰብስበው ነፃ የሆነ ተቋም ይገነባሉ እንጂ አንድ ፓርላማ ቁጭ ብሎ በፌስቡክ ምርጫ ገንብቶ ከዛ በኋላ ገለልተኛ ምክክር ኮሚሽን አቋቁመ የሚለው ነገር አይሰራም። ለዚህ ነው የምንቃወመው።
እንግዲህ ገለታ፣ ወዲያው ወደ ሌላው ርዕሰ ጉዳይ እንሂድ። የአማራ ፋኖ የተጋድሎ እንቅስቃሴ ነው። ሁልጊዜ በተገናኘን ቁጥር የምናነሳው አጀንዳ ነው። ከድሉም እየሰማን ደግሞ ከክፍተታቸው ከድካማቸውም እንደዚሁ እየሰማን እየዘለቅን ያለንበት ሁኔታ ነው ያለው። በአሁኑ ሰዓት በአማራ በተለያዩ ቀጠናዎች የሚደረገው ተጋድሎ ተጠናክሮ ቀጥሏል። እውነት ለመናገር የአማራ ፋኖ እንቅስቃሴ በዚህ ደረጃ በተለይም ባለፉት 3ና 4 ሳምንታት በያዘው አካሄድ ቢቀጥልና አንድነታቸው ቢመጣ ኖሮ የአብይ አህመድ አገዛዝ ምናልባትም መስከረም ላይ አዲስ የሆነ ለውጥ ልናይ እንችል ነበረም። ይሄ አካሄዳቸው ትልቅ ወታደራዊ ድሎችን ነው እያጎናጸፋቸው ያለው።
ዝግበል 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 ዝግበል። የአማራይቱ ልጅ ና።
በጣም ግዙፍ የሆነ የአብይ አህመድ ሰራዊትን በየቦታው እየሰበሩት፣ ከመሳሪያው እየወሰዱ፣ ሰራዊቱ እየተበተነ፣ አሁን እንደምንሰማው ከሆነ ይሄ የሚሊሻና አድማ በታኝ በሚል እነ ሽመልስ አብዲሳ፣ አብይ አህመድ ከፍተኛ በጀት አውጥተው አማራውን በአማራ ማጫረስ፣ አማራው ራሱን እየበላ እዛው እነሱ ጋር እርስ በርሱ እየተጋደለ እንዲቆይ እናደርጋለን የሚል በነ ጀነራል ብርሃኑ በቀለ፣ እነ አበባው ታደሰ ሁሉ የመከሩበት አንድ ፕሮጀክት ነበራቸው። ከፍተኛ በጀት ለአንድ ሚሊሻ እስከ 15 ሺህ ብር እየተመደበ፣ ለአንድ አድማ በታኝ ከ15 ሺህ እስከ 20 ሺህ ብር ወራዊ ደሞዝ እንዲከፈለው አድርገው ብዙዎችን አሰልፈው ነበር። ግን መሳሪያውን እየያዙ የሚገቡበት፣ በትክክልም ዓላማ ኖሯቸው የሚዋጉ ባለመሆናቸው በየውጊያው ላይ እየተመቱ ከፍተኛ የሆነ ኪሳራ በመድረሱ አሁን አሁን እሱን ትቶ መደበኛ ሰራዊቱን ነው እያስገባና እያዋጋ የሚገኘው። በዚህም ከፍተኛ ሽንፈት ነው የደረሰበት። ጎንደር ላይ ሰሞኑን የምንሰማቸው የወታደራዊ ድሎች ምናልባትም መከላከያ ሰራዊት ወይም የአብይ አህመድ ሰራዊት ከዚህ በኋላ በጎንደር ምድር ላይ ቆሞ ለመሄድ የሚያስችል ቁመና እንዳጣ፣ አከርካሪው እየተመታ እንዳለ፣ ከዚህ በኋላ እንኳን አይደለም ሀገር ለመጠበቅ ራሱ መከላከያ ሰራዊቱ የየራሱን ነፍስ ለማትረፍ እንኳን ከሚችልበት ደረጃ ላይ አይደለም የሚገኘው። ይሄ በየቦታው ያለ ክስተት ነው። እንዲህ አይነት ወታደራዊ ሽንፈት አገዛዙ በአደባባይ መናገር አይፈልግም፣ ሊናገርም አይችልም። ያው ኢትዮጵያ ውስጥ ሰው ረክሶበታል፣ በአንድ ጊዜ 2 ሚሊዮን ወታደር መዝግበን ማሰለፍ እንችላለን ብሎ በአደባባይ የተናገረበት የምክር ቤትንም ስብሰባ እናስታውሳለን። ስለዚህ አሁንም የድሃውን ማህበረሰብ ክፍል እየመለመለ ወደ ጦርነት ሊማግድ ይችላል፣ ሊመጣ ይችላል። ያ ግን መፍትሄ ሊሆን የሚችል አይደለም። አብይ አህመድ ከቀውስ ላይ ቀውስን እየደረበ እየጨመረ ቀጥሎበታል። አሁን ዛሬ የአማራ ፋኖ በጎጃም አንድ ጥሪ አድርጓል። እስከ ዛሬ በሰላም እጃችሁን እንድትሰጡ በተለይ ለሚሊሻና ለአድማ በታኝ ጥሪ አድርጓል። ለመንግስት መዋቅር ውስጥ ለሚሰሩ ጥሪ፣ ተደጋጋሚ ጥሪ አድርጓል። ብዙ ውጤትም ታይተዋል። ከነመሳሪያቸው የሚመጡ እንዳለ መዋቅሩን ነቅለው ፋኖን የሚቀላቀሉ የብልጽግና ሰዎች ቁጥር በየጊዜው እየጨመረ ነው። አሁንም ጥሪ አድርጓል። በብዛት ገብተዋል። ከአንድ ካምፕ ስልጠና ላይ የነበሩ የአድማ በታኝ ምልምል ወታደሮች አንድ ካምፕ ነቅለው እንደመጡ ነው እንግዲህ ዛሬ የሰማነው። ይህ ነገር በጣም ተገቢና በሌሎችም ቦታዎች ሊተገበር የሚገባው ጉዳይ ነው። አማራን በአማራ ለማጫረስ አብይ እየሄደበት ያለው አካሄድን ማጨናገፍ ይገባልና የአማራ ፋኖች የጀመሩት እንቅስቃሴ በጣም ጥሩ ነው። ለነጻነትም ትልቅ አስተዋጽኦ የሚያደርግ በመሆኑ ያንን ለማንሳት ያህል ነው። ከዚህ ባሻገር ግን በመሀላቸው ያለውን ልዩነት አሁንም አንዱ አንዱን የሚያወግዝበት፣ አንዱ አንዱን የሚጠልፍበት፣ አንዱ አንዱ ላይ እንደዚሁ ለጠላት ለሚሉት አካል አገዛዙ ማለት ነው ምቹ ሁኔታ የሚፈጥሩበት ነገር ምንድን ነው እየቀነሰ አልመጣም። ምናልባት አንዳንድ ቦታዎች ላይ እንደውም እየከፋ የመጣበት ነገር እንዳለ ነው የምንሰማው። በሁለቱ አለመስማማት ምክንያት ያችን ምን በቀደደው ምን ሾልኮ ይገባል እንደሚባለው በእነሱ መሀል በተፈጠረ ሽንቁር አገዛዙ እየገባ የድል ብስራት እያለ የሚገልጽበት ሁኔታ ተፈጥሯል። ሰሞኑን ሰሜን ሸዋ ላይ በመቶዎች የሚቆጠሩ ምናልባት የራሱን መዋቅር ውስጥ ያሉ ሊሆኑ ይችላሉ። እነሱን ይዘው ይኸው የፋኖ መዋቅር ተበተነ የሚል፣ በእርግጥ መረጃው በራሱ አስቂኝ ነው። የወረዳው የዞኑ የጸጥታና ደህንነት ቢሮ ኃላፊ 3155 ፋኖች መሳሪያቸውን አስቀምጠው ወደ ሰላም መጡ አለ። በአንጻሩ ደግሞ የዞኑ የብልጽግና ጽሕፈት ቤት ኃላፊ ደግሞ 1300 ነው በሚል በ1800 ቁጥሩን አውርዶ የገለጸበት ሁኔታ እጅግ አስቂኝና አስገራሚ ሆኖ ነው ያየነው። እንደውም ይህንን በተመለከተ የፓርላማ አባሉ ዶክተር ደሳለኝ ጫኔ ምናልባት የአንደኛው ከቫት ጋር የአንዱ ደግሞ ከቫት ውጪ ነው በሚል ጉዳዩን እንደዚሁ በቀልድ መልክ የገለጹበት ሁኔታ ነው ያለውና እንደው ገለታው የፋኖን ጉዳይ እንዴት እያየ ነው? ሁሌ የምንለው አለ። ዛሬ ምናልባት ከዛ ውጪ ትላለን ብዬ አይደለም። ወቅታዊ ሁኔታውን መግለጽ አለብን። ግን ደግሞ ፈተናዎችን ለማለፍ ፋኖዎች ወገባቸውን ጠበቅ አድርገው የግል ይሄ ኢጎ የሚባለው ሌሎች የግል ፍላጎቶቻቸውን ለስልጣንም ከሆነ እንደዚህ በረሃ የገቡት ያንንም ነገር ወደ ጎን አድርገው ለህዝብ ልዕልና ህዝብን ከመጣበት አደጋ ለመታደግ መሆኑን አምነው በመሃላቸው ያለውን ልዩነት ማጥበብ ነው። ያንን ያጠበቡለት እውነት ለመናገር የአብይ አህመድ እድሜ ያጥራል፣ ምንም ጥርጥር የለውም። ለአብይ አህመድ አሁን በጣም እንደ እድሜ ማራዘሚያ ሆኖ እየወሰደ ያለው ኪኒኒ የፋኖች አንድ አለመሆን ነው። ገለታው።
ትክክል ነው መሳይ። እንደው የአጠቃላይ የአማራን ህዝብ ትግል ስናይ ለማሸነፍ፣ ትግሉን የገባበትን ትግል በድል አድራጊነት ለመወጣት የሚያስፈልጉትን ነገሮች ሁሉ በዙሪያው ይዟል አሉት። አንዱ ለምሳሌ የፖለቲካ ድል ነው ይባላል። የፖለቲካ ድል ሲነሳ ገና ፖለቲካዊ በሆነ መንገድ አሸንፎ ነው የተነሳ የአማራ ሕዝብ ትግል እንላለን ብዙ ጊዜ። እና በፖለቲካ ይሄ ትልቅ ትጥቅ አለው። በ human resource ማለት በሰብአዊ ድጋፍ ምንም አባል መመዝገብ አያስፈልገው። ፋኖ ማስተማር በየቦታው እየዞረ ርዕዮተ ዓለም አስተምሮ ስለ ትግሉ ማርኮ ሄዶ አባል የሚመዘግበው አባል የለም። ባህረ መዝገቡ ሞልቶታል ከፈለገ። እና ይሄ ትልቁ ህዝቡን mobilize ማድረግ፣ ሬዲዮ ከፍቶ በሳተላይት ፋኖ ሁን እያሉ እያሸለሉ ማድረግ አያስፈልግም። ይሄ ሁሉ አልቆ ያለ አልቆ የተጀመረ ትግል ነው። ስንቅና ትጥቅ ህብረተሰቡ ችሏል። በማረከው መታገል ይችላል። እና ለማሸነፍ የሚያስፈልጉት ሁሉ በደጁ ሆነው አንድ ነገር ነው የጎደለው የአማራ ህዝብ ትግል። ይሄ የጎደለው አንድ ነገር leadership ነው። አመራር፣ የተቀናጀ አመራር ችግር ገጥሞታል። ያ ህዝብ ደግሞ በተፈጥሮ በጥሩ leadership የሚታወቅ ነው። ሌላው ጋር ምንም comparison እንትን ይሄ ምንድነው መወዳደሪያ አይደለም። እና በባህሉ በ leadership ጥሩ ጥሩ ባህል ያለው ህዝብ ነው። በህግ አምላክ ይላል፣ በድርጅት ያምናል፣ በተቋም ያምናል። እና በዚህ ክፉ ጊዜ ትግሉ ግን ልጆቹ ተቀናጅተው አመራር መስጠት አልቻሉም። እና ይሄ በጣም ያሳዝናል። የሚያስፈልገው ለማሸነፍ የሚያስፈልገውን ሁሉ የታጠቀ ህዝብ ያለው ህዝብ ግን በ leadership ችግር፣ በአመራር አለመቀናጀት ችግር ግን በወቅቱ ትግሉን ማጠናቀቅ አልቻለም። ስለዚህ አሁን 3 ዓመት ሲሆን መስከረም ላይ ለምሳሌ አሁን መስከረም ሲመጣ እንደው በሆነ ተአምር እንደው ሰላም ቢመጣ አማራ ክልል ውስጥ እና ትምህርት ቢጀመር አንድ ልጅ በ12 ዓመቱ ነው አንደኛ ክፍል ቁጭ የሚለው መሰለኝ። በ20 ዓመቱ ስምንተኛ ክፍል ነው የሚሆነው። ይሄ ለአማራ ህዝብ የበደሎች ሁሉ በደል ነው። በ20 ዓመቱ ስምንተኛ ክፍል ይሆናል። በ24 ዓመቱ 12ኛ ክፍል ይሆናል። 4 ዓመት በ28 ዓመቱ ኮሌጅ graduate ያደርጋል። እና እንግዲህ almost 30 ዓመት በለው እንግዲህ ወዲያ ወዲህ ሲል እና በ20 ዓመት በተለይ ስምንተኛ ክፍል ላይ ላይቀመጥ ይችላል። ያ ህዝብ ዝም ብሎ ወደ እርሻው ወደ ምኑ ወደ ልቶ ብሎ ሊተው ይችላል እና የማቋረጥ እንትኑም ከፍተኛ ነው የሚሆነው። ስለዚህ በትምህርት ላይ አንዷን ክፍል ነው፣ በትምህርት ላይ ብቻ የዛ ህዝብ ትግል በ leadership ወይም በአመራር ችግር የተነሳ ባለመቀናጀት ለማሸነፍ የሚያስችሉትን ሁሉ ታጥቆ ባለመተባበር የተነሳ ይህ ትግል ሲራዘም በ education ብቻ እንደዚህ ይሆናል ያ ትውልድ። ስለዚህ አብይን መጥቀም ብቻ አይደለም፣ የአማራን ህዝብም እየጎዳ ነው ያለው በሰፊው፣ future ኡን ማለት ነው መሰለኝ፣ የወደፊቱን ሁሉ ተስፋውን። ያ ህዝብ ትምህርት ነው ተስፋው እና ያ ችግር መታየት መቻል አለበት። ስለዚህ እኔ መራራ ነው መሳይ፣ ይሄ እንደው ዝም ብሎ እናንተ ሰዎች ተደራጁ አንድ ጊዜ ሁለት ጊዜ ምክር ሊሰጥ ይችላል። እንደዚሁ ዝም ብለው እርስ በርስ እየተታኮሱ፣ እንደዚሁ ዝም ብለው የአማራ ህዝብ ትግል ተቀናጅቶ ወደ አንድ ነገር መጥቶ ወደፊት እንዳይራመድ የሚያደርጉ ኃይሎች ካሉ ይሄ በተለይ የታችኛው አካል ፋኖ ማለት ነው ወጣቱ፣ የአማራ ህዝብም እንደ ህዝብ ጥያቄ መጠየቅ አለበት። አሁን መቆም አለበት። ትልቅ ጥያቄ መጠየቅ አለበት። ምንድነው ወደፊት የማያራምዳችሁ ነገር? ችግር አለ ወይ? ችግር ካለ እንፍታው። በደም የተቃቡ ሰዎችን በሽምግልና የምናስታርቅ ነን እኛና ችግር ካለ ምንድን ነው ችግራችሁ የሚለው ነገር መታወቅ አለበት። እና ሽማግሌ መስደድ የሚባል ነገር አለ እኛ ጋር፣ ሽማግሌ መላክ ቶሎ እና የመጨረሻውን ውሳኔ ወስኖ የአማራ ህዝብ የአመራር ለውጥ የሚያመጣ ከሆነ በየቦታው የአመራር ለውጥ አምጥቶ ይህን የአማራ ህዝብ ተቋም መመስረት በጣም ይገባል እና እሱ ላይ ብናተኩር ይሻላል። አሁን ድሎቹ ብዙ ጊዜ ይሄኛውን ሸፈነብን መሳይ፣ ይሄኛውን ቁጣ፣ ይሄኛውን በጎ ቁጣ፣ ይሄን በጎ ቁጣ ሸፈነብን እና የአማራ ህዝብ ትግል የገባበት እያሸነፈ መሆኑ እሱ እንዳለ ሆኖ ነገር ግን ይሄ የፋኖ አንድነት አለመመስረቱ ነገር I think በጣም መራራ መሆን ያለበት ይመስለኛል ከዚህ በኋላ።
ገለታው፣ እንግዲህ አገዛዙ ያው በተስፋ መቁረጥ በአማራ ክልል ላይ የተለያዩ የሸፍጥ ተግባራትን ሊያከናውን እንደሚችል መረጃዎችም እየወጡ ነው። በተለይ በጎጃም አካባቢ ያለው ሁኔታ ከፍተኛ ስብራት የደረሰበት፣ መፈናፈኛ ያጣበት፣ ብዙ ሰራዊት አሰማርቶ በሽንፈትና በከፍተኛ ኪሳራ ብዙ ነገሮችን እያጣ የመጣበት ስለሆነ ያንን አሁንም ባልሞት ባይ ተጋዳይነት አንዳንድ እርምጃዎችን ሊወስድ እንዳሰበ፣ የሚዲያ የዲጂታል ሚዲያ ሰራዊት በተለያየ መልኩ ሊያሰማራ በዝግጅት ላይ እንዳለ፣ በራሱ አሁንም በፋኖ ስም አደራጅቶ ለምሳሌ በአገው ማህበረሰብ ላይ፣ በቅማንት ማህበረሰብ ላይ፣ በአማራ ክልል የሚገኙ የተለያዩ ማህበረሰቦች ላይ እርምጃ እንዲወሰድ፣ ግድያ፣ በጣም ዘግናኝ ግድያዎች እንዲፈጸሙ በማድረግ ነገሩን ለመረበሽና ሌላ መልክ ለመስጠት በዝግጅት ላይ እንዳለ እየተሰማ ይገኛል። እንግዲህ ይህንን አስፈላጊውን ጥንቃቄ ማድረግ ነው። ይህ አገዛዝ የትኛውንም ርቀት ሊሄድ ይችላል። ነውር አያውቅ፣ ይሉኝታ የለ፣ ጭካኔው ለከት የለው፣ ድንበር የለው። ስለዚህ ሊያደርግ የሚችላቸው ነገሮች በተለይ የስልጣን የሚያጣበት ዋዜማ ላይ በመሆኑ፣ በመወራጨት ላይ ያለ ደም ያሰከረው ውሻ በመሆኑ፣ የቆሰለ ጅብ በመሆኑ ያገኘውን የፈለገውን ሊያደርግ ይችላልና ማህበረሰቡ ጥንቃቄ ማድረግ አለበት። በተለይ ህዝብን ከህዝብ ሊያጋጭ የሚችል በተለያየ መልኩ አብይ አህመድ ወደ ስልጣን ሲመጣም ሰሞኑን ስናነሳው ነበረ። በዋናነት የኢትዮጵያ እሴቶችን ማጥፋት ነው። ኢትዮጵያ የሚመስሉ ነገሮችን ማፈራረስ ነው። በእምነቱም ይሄዳል፣ በተለያየ መልኩም ይመጣል። አሁን ሰሞኑን የምናያቸው አሉ። አንድን ብሔረሰብ፣ አንድን የኢትዮጵያን አካል የሆነን የማህበረሰብ ክፍል የሚዘልፉና በጣም ነውር በሆነ ቃላት እየገለጹ በማህበራዊ ሚዲያዎች ላይ የሚወጡ ሰዎች እዛው አዲስ አበባ ቁጭ ብሎ ጫፋቸውን የሚነካ የለም። ምናልባትም አገዛዙ ከዚህ አንጻር የሚፈልገውም ሊሆን ይችላል። የኢትዮጵያዊ እሴቶችን ማውረድ፣ ኢትዮጵያዊ እሴቶች መከባበር ነው፣ መቻቻል ነው። አንዱ ለአንዱ ይሄ ምንድን ነው? እውነት ለመናገር እንደ ኢትዮጵያዊ ማህበረሰብ እነሱም ይገልጹታል እኮ የውጭዎቹ እንግዳ ተቀባይነቱ እያሉ የሚገልጹት ነገር ይሄኛ እሴት ነው። ይህንን እሴት አብይ አህመድ አፈራርሶታል። ይህንን ማፈራረስ ለብልጽግና የሚመች ነው። የብልጽግና አንዱ ተልዕኮ ነባር የሆኑ የኢትዮጵያ ገጽታዎችን ማጥፋት ነው። ይህንን የሚያደርጉ ግለሰቦች አሉ። አሁን በእምነቱም የተለያዩ ግለሰቦች እየመጡ አሁን ሰሞኑንም የምንሰማው ነገር አለ። ጳጉሜ ይጥፋ፣ ኢትዮጵያ ወደ ፈረንጆቹ የዘመን አቆጣጠር መግባት አለባት የሚል ባለፈው እኔም አንተም አንስተነዋል። አሁን ይሄ በአንዳንድ ባፈነገጡ የእምነት ሰዎች፣ የራሳቸው ችግር ያለባቸው፣ እምነቱን አይወክሉም፣ የራሳቸው ችግር ያለባቸው ሰዎች ይህንን እያራገቡ ይገኛሉ። ብልጽግና ይፈልገዋል። እነዚህ ሰዎች ለሕግ እንዲቀርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕግ ክፍሉ አማካኝነት ክስ አቅርባ ነበረ። ያ ነገር ግን ተግባራዊ ሊደረግ አልቻለም። ያ ይህንን ብጥብጥና ይህን ቀውስ ሲፈጥር የነበረ ግለሰብ በሰላም በቀይ ምንጣፍ ተነጥፎለት ነው ከኢትዮጵያም የወጣውና አሁንም ያንን ዘመቻ እያደረገ ያለውና እንዲህ አይነቱ ነገር በዝም ብሎ በግለሰቦች የሚካሄድ አይደለም። እንዳንሳሳት፣ ግለሰቦች የሚያደርጉት አይደለም። ወይ በመንግስት መዋቅር ውስጥ፣ በብልጽግና መዋቅር ውስጥ ነው፣ ወይም ደግሞ ግለሰቦቹ ሲያደርጉ ምንም አይነት የህግ ጥያቄ እንዳይቀርብ ያደርጋል። እንደፈለጉ እንዲፈነጩ ከጀርባ ድጋፍ የሚሰጥበት ሁኔታ ነው ያለውና ይህንን ነገር ጥንቃቄ ማድረግ አለብን። ኢትዮጵያ ውስጥ ታይቶ የማይታወቅ ግድያ ነው የተፈጸመው። አንድን ሰው በቁሙ በቁሙ መስቀል፣ ቆዳ መግፈፍ፣ አስክሬን በአህያ ላይ ጭኖ ከተማ ለከተማ፣ ይህን የሚያደርጉት ደግሞ የመከላከያ ሰራዊት አባላት ናቸው። እንዲህ አይነት ነገር የሚያደርጉት ኢትዮጵያዊ ስብዕናችንን እንድናጣ፣ ዘግናኝ ነገሮች እየተፈጸሙ ያሉት ዝም ብሎ በዘፈቀደ አይደለም፣ በግለሰቦች አይደለም። ገለታው፣ ይሄ ነገር በጣም በደንብ ልናስብበት የሚገባ፣ ኢትዮጵያውያን የተዘናጋን ይመስለናል። ይሄ እየመጣ ያለው አደጋ፣ በአብይ አህመድ በኩል የተደቀነብን አደጋ ቀላል የሚባል አይደለም። አሁን እነሱ ምንድነው አዲስ ትርክት ነው እንግዲህ ይሄ ምክክር ኮሚሽኑ እያለ እንዲህ አይነቱን ነገር ማከናወን የሚገባው ምክክር ኮሚሽን እያለ የኦሮሚያ ብልጽግና አዲስ ትርክት፣ አዲስ የወል ትርክት ይዘን መጥተናል። እኛን የምትመስል፣ ሁላችንንም የምትመስል፣ ሁላችንንም የምንናገርባት፣ ሁላችንንም የምትወክል ማንነት መፍጠር አለብን ብለው ቁጭ ብለው እንደ ላቦራቶሪ ቤተ ሙከራ ቁጭ ብለው ማንነትና ትርክትን እየጻፉና እየደረሱ ይገኛሉ። ይሄ መደረግ ያለበት በህዝብ ትብብር፣ በህዝብ ፍቃድ መሆን ሲገባው የኦሮሚያ ብልጽግና ብቻውን በር ዘግቶ ይህንን እያደረገ ነው። ሰሞኑንም ነግረውናል። የኦሮሚያ ብልጽግና ባለስልጣናት በአንድ መድረክ ላይ ትርክት እያዘጋጀን ነው ብለዋል። ሌላ ትርክት የለም። አይናችንን ገለጥ አድርገን ብልጽግና ይዞብን የመጣውን አደጋ ማየት አለብን። ትልቅ አደጋ ነው ይዞብን የመጣው። አዲስ አበባ ላይ የሚደረገው ይሄ በኮሪደር ስም የሚደረገው ነገር ሌላ ምንም ምክንያት ሊሰጠው አይገባም። ኢትዮጵያን የትላንቷን ማጥፋት ነው። አሮጊቷ ብሏታል ሽመልስ አብዲሳ። አሮጊት ነው የሚላት ኢትዮጵያን፣ ያረጀች የጃጀች።
እችን ሀገራችንን በዚህ ደረጃ የሚገልጽበት እናድሳት፣ ወጣት እናድርጋት ሲሉ እንዲህ አይነት አደገኛ የሆኑ ማንነትን አጠቃላይ የእኛን እሴቶችን የሚያፈራርሱ የተለያዩ ነገሮችን እየወሰዱ በእነሱም ይሁን በሌሎች እንዲወሰዱ እድሉን መድረኩን በማመቻቸት ነውና ገለታው የተዘናጋን ይመስለናል። እዚህ ላይ ኢትዮጵያውያን ነቅተን እርምጃ፣ አስቸኳይ አፋጣኝ እርምጃ ካልወሰድን ነገ ኢትዮጵያ እጃችን ላይ ትቀልጣለች።
ጥሩ ጥሩ ነገር ነው ያነሳው መሳይ። ብዙ ጊዜ አሁን የምናየው የድልድይ መፍረስ፣ የትምህርት ቤት መፍረስ፣ የክሊኒክ መፍረስ እውነት ነው። ይሄ በጣም ፊት ለፊታችን የምናየው ጉዳይ ነው። ብዙ ነገር ነው የሚያወሳስብብን የሚጎዳን። ግን social capital የሚባል አለ፣ በአይናችን የማናየው የህብረተሰብ መተሳሰሪያ መርሆች፣ እነሱ እሱ ሲፈርስ ዝም ብሎ ቀላሉ ስትገነባውም በቀላሉ አትገነባም። ዝም ብሎ ሲሚንቶ ምናምን አንጥቶ አይደለም የሚገነባው። በህብረተሰብ ውስጥ ያለ መተሳሰር፣ መተሳሰብ፣ ይህ norm ሲፈርስ አገር በጣም አደጋ ውስጥ ነው የሚገባው። በጣም ከባድ ችግር ውስጥ ነው የሚገባው። የ genocide መጀመሪያ ምልክቱ እሱ ነው። Trust evaporate ያደርጋል ነው የሚሉት አጥኚዎች። ይተናል ከመካከሉ፣ ከዛ በኋላ ይገዳደላል፣ እርስ በርሱ ያላዛዥ ይገዳደላል። እና የሚይዘን ያ ነው። አሁን ኢትዮጵያውያን እኮ ብዙ ጊዜ ያነሳነው ነገር ነው መሳይ፣ በሄዱበት ኢትዮጵያውያን ለምንድን ነው በ drug፣ በዚህ በምንድን ነው በአደንዛዥ እጽ፣ በሌብነት፣ በባንክ ዘረፋ፣ አሁን አሜሪካ በለው እስያ በለው የትም ሀገር ለምንድን ነው የማንታማው? ጥሩ መንግስት ስላለን፣ ያ መንግስት እኮ ስላስተማረን፣ ኮትኩቶ ያሳደገ ሰው መሪ ስላለን እኮ አይደለም። እነዚህ ሃይማኖቶች ተቋሞቻችን እኮ ናቸው። እነሱ እና ቤተሰብ family የሰጠን ዲሲፕሊን እኮ ነው። ያ ዲሲፕሊን አሁን ያ አካባቢ ችግር ከተፈጠረ፣ ሃይማኖት ተቋማችን እየኮረኮሩ ችግር የሚፈጥሩባቸው ከሆነ፣ ፖለቲከኛ የሚያደርጓቸው ከሆነ፣ በህብረተሰብ ውስጥ ግርማ ሞገስ የሚያጡ ከሆነ፣ እነዛ ተቋም ሲፈርሱ በእያንዳንዱ ዜጋ ልብ ውስጥ norm እየፈረሰ ይመጣል። አሁን የምናየው አመል ያወጣል ማለት ነው። ማህበረሰብ አመል፣ ልዩ አመል ያወጣል። ልዩ አመል ሊያወጣ ይችላል። እና መንግስት ይህንን ማህበራዊ ሀብታችንን እያፈረሰ መምጣቱ ነው። በቀደም በሆነ አጋጣሚ አንዲት ሴትዮ ተዋወቅን፣ አብረውኝ ከነበሩ ሰዎች ጋር እየተዋወቅን ነበር እና ይቺ ሰው ራሷን ታስተዋውቃለች። መሳይ፣ እኔ የብራዚል ሰው ነኝ አለች። እዚህ ቦስተን ነው የተገናኘነው እና ከብራዚል ነኝ ብላ ስለ ብራዚልነቷ ታወራለች። ፊቷ ግን የእስያ ፊት ነው እና በኋላ ስትነግረን ጃፓን ናት። እንደምታውቀው በ1908 አካባቢ የጃፓን መንግስት እና የብራዚል መንግስት ተነጋግረው፣ ያኔ እርሻ አልነበረም ትልቁ ችግር፣ ኢንዱስትሪው አልነበረም እና የጃፓን መንግስት ዜጎችን አስፍሩልኝ ብሎ በተነጋገረው መሰረት ቅድመ አያቷ ሄደዋል። እና አሁን ወደ 2 ሚሊዮን የሚደርስ የጃፓን ዝርያ ያላቸው እንትን ውስጥ ይኖራሉ፣ ብራዚል ውስጥ ይኖራሉ። ቻይናውያችም አሉ፣ ግን ጃፓኖች እንግዲህ በዓለም ላይ the most homogeneous society ወይም በአማርኛ ነጠላ ህዝብ የሚባል ጃፓን ነው። ግን ነጠላ አይደለም። ይሄን ስታይ እዛ ሄዶ ጃፓን ውስጥ ይቺ ሰው ከብራዚልነቷ ጋር ያላት ትስስር ልነግርህ አልችልም። ብራዚላዊ ነኝ የሚለው ኩራቷ ከየት አመጣችው ይቺ ሰው? እንግዲህ ተመልከት፣ በመልክ አይመሳሰሉ፣ ግማሹ ጥቁር ነው፣ ግማሹ ጃፓናዊ ዘር ነው ያለው፣ ግማሹ እንደዛ ሆኖ ብራዚልን እንዲወድ ያደረገው ይሄ identity እንዴት ነው የተሰራው? ይሄ identity፣ ይሄ ማንነት እኮ የዘር ማንነት እኮ አይደለም የሚገነባው፣ ከ culture ማንነት እኮ አይደለም የሚገነባው። አንድ የፖለቲካና የኢኮኖሚ ማህበረሰብነት የመጣ ተክለ ሰውነት ነው። ይሄን ከብሔር ፖለቲካ ውስጥ ስላልገቡ ያገኙት ተክለ ሰውነት። እኛ ጋር ሽመልስ አብዲሳ ምን ብሎ ነው የወል ማንነት ይዞልን የሚመጣው? ከብሔር ፖለቲካ ይውጡልን እንጂ ያችን የሚያክል ምድር ብሔር ፖለቲካ ውስጥ ፈልፍለው ወስደው ባንኩን ሁሉ ያሉን ተቋማት ሁሉ ደግሞ ወታደር የገዳ ወታደር የሚል ሳይቀር የሚመሰርቱ ሰዎች ምን ብለው ነው የወል እውነት ይዘው የሚመጡ? እና ፖለቲካችን ከዚህ ሲወጣ አብሮ ያ ማንነታችን ይመለሳል፣ ያ ብሔራዊ ማንነታችን። ስለዚህ እኔ በዚህ ይሄንን የሚሉት ነው። ሁለተኛ መሳይ እንደው በጣም important ነገር ያነሳው ላይ የምጨምረው በአንተ ላይ ይሄ እሴት ጉዳይ ማስታውሰው የዚህ የ peacock ሲመጣ ኧረ ተው እናንተ ሰዎች፣ ይህ ሰው peacock ን አመጣብን። አንደኛ peacock መቼም አሁን መሳይ የሆነ ነገር ዱብ ሲልብህ አንበሳው ትላለህ እንጂ peacock ምናምን አትልም። ማንም ኢትዮጵያዊ አይልም እንደዚህ። ልጆች ሁሉ እኮ ናቸው አንበሳው ነው የሚሉት። ይሄ በኦሮምኛ ነው። በኦሮምኛ የኦሮሞ መሪዎች አንዳንዶቹ ማን ነው ስማቸው? ሌንጮ አይደለም? ሌንጮ ማለት በአማርኛ አንበሳ ማለት ነው።
ሌንጮ ባቲ፣ ሌንጮ ምናምን፣ ሌንጮ አብዛኞቹ አንበሶች ናቸው። በትግራይ እንደዛ ነው። እና ይሄ culture ኣችን ነው። እና ይሄንን እየለወጠ ምንድነው የሚያመጣው ይሄ ሰው እሴቶቻችንን? አሁን ትላንትና ምን አመጣልህ መሰለህ? በዚህ ይሄ እሴት ነቀላ ላይ ነው ያለው፣ እሴት እያበላሸ ነው ያለው የሚለውን ለመቀየር የኢትዮጵያ ንግድ ባንክ ሎጎ ሊቀይር ነው እና ያንን እኔ ያጠፍኩት ብሎ መጣ አብይ አህመድ። በትዕዛዝ እንዳይቀየር፣ ይሄ ታሪካችን እንዳይነካ ሊል ማለት ነው። አብይ አህመድ እንግዲህ ተመልከቱ፣ ታሪካችን እንዳይነካ የኢትዮጵያ አየር መንገድ ሎጎ ሳይቀር ተቀይሯል።
በነገራችን ላይ አሁን ባለው መረጃ ይሄም የኢትዮጵያ ንግድ ባንክ የተባለው ነገር ተፈጻሚ ሊሆን ነው። እንዳልከው መንግስት ጣልቃ ገብቶ ሂደቱን አስቆመ የሚል አብይ አህመድ ነጥብ ለማግኘት የሄደበት ርቀት ትክክል እንዳልሆነ፣ አሁን ውስጥ ለውስጥ ይሄ የተባለው አዲሱ የሎጎ ለውጥ የሚከናወንበትና ተፈጻሚ የሆንበት ሂደት መቀጠሉን የሰማ ነውና ይሄ 600 ሚሊዮን ብር ወጣበት የተባለው ሎጎ በቅርብ ጊዜ የኢትዮጵያ ንግድ ባንክ ሎጎ ወይም መለያ ምልክት ሆኖ የመምጣቱ እድል ሰፊ ነውና ምናልባት ይህ መረጃ ነገ ከነገ ወዲያ መቀልበሱ አይቀርም። ገለታው።
ያው ሰውየው ራሱ ውስጡን ሊያደርገው ይችላል። ምክንያቱም ብዙ መሰረቶቻችን ተነቃቅለዋል። አሁን ገና ወደፊት የምናያቸው አሁን ታሪክ አሁን እሱ ከስልጣን ሲነሳ የተከደኑ የሚከፈቱ አሉ፣ ብዙ የጠፉ መሰረቶች፣ የተናጉ መሰረቶቻችን አሉና ያ ሁሉ ግን ዝም ብሎ የመጣ ነገር አይደለም። እሴት እያጠፋ፣ culture እያጠፋ ነው ያለው። የኦሮሞን culture፣ የአማራን፣ የትግራይን culture እያጠፋ ነው ያለውና ኢትዮጵያውያን ይህንንም ረቂቅ ነገር እያሰብን ነው። ዋና ወደዚህ የወሰደን ነገር አንተ ያነሳው ነገር ይሄ ማህበራዊ ሀብታችንንም እንየው። ወንጀሎች፣ የሚሰሩ ወንጀሎች ተሰምተው አይታወቅም። ጆሮን ጭው ያደርጋሉ። መሳይ፣ አሁን የዛ ህፃን ልጅ ሞት ሰው ይዘርፋል፣ እናውቀዋለን። ይሄ ዘራፊ ሽፍታ አለ በየቦታው። እንዴት ህፃን ልጅ፣ 7 ዓመት ህፃን ልጅ ገለው ይጥላሉ ድልድይ ስር፣ እናት እያነባች መሳይ፣ ለነሱ ብር እየለመነች እያዩ። አሁን ስሰማ አንድ የሰብአዊ መብት ተሟጋች ሲናገር ኢትዮጵያ ውስጥ ጥላ እየያዙ አለ፣ ጥላ እየያዙ በየቤተ ክርስቲያኑ ልጄ ታፍኗል እና 2 ሚሊዮን አልሞላልኝም፣ 2 ሚሊዮን አንጪ ተብዬ 1 ሚሊዮን ተኩል ነውና ተኩሏን እርዱኝ እያሉ ይለምናሉ። በግልጽ በቤተ ክርስቲያን አካባቢ በየጎዳና ላይ ይለምናሉ። መንግስት ያለባት ሀገር እንደዚህ ሆነ። በባንክ እኮ ነው የሚለዋወጡት እንደዚህ የሚደረገው። ስለዚህ ይሄ ሰው security ያችንንም እሴታችንንም እያጠፋ ስለሆነ እንደው ላማጋን በመጨረሻ መሳይ አንዲት ነገር እንደው መጨመር እንፈልገው፣ ብዙ ጊዜ እኛ እንደዚህ ስንል እያጋነን ነው አይደለም የሚመስላቸው ብዙ ሰዎች። አብይ አህመድን እንደው ምርር አድርገን ከመንቀፍ እሱን እንደው የሆነ ነገር ፈልገን እየጨመርንበት ነው። ዛሬ ይሄንን የአሜሪካንን መግለጫ እዩት ሄዱና ይሄን የምትሉ ሰዎች ብዙ ጊዜ አገም ጠቀም አይደለም የሚያደርጉት። ይኸው ቅድም ያልኩህ በየ section ኑ ላይ ተጨማሪ እየተሰጠ 28 ገጽ የፈጀ የሌለ የኃጢአት ብዛት የለም። ያንን ነው እያጋለጥን ያለ ነው መሳይ።
እንደ ገለታው ከኢኮኖሚ ጋር በተያያዘ አንድ አጭር ዜና እሷ ላይ ትንሽ አስተያየት ሰጥተን ሌላ አንድ ጉዳይ ደግሞ ታላቅ ኢትዮጵያዊ የምናስታውስበት አጠር ያለ መርሃ ግብር ይኖረናል። እንደሰማነው ከሆነ ካፒታል የተሰኘው በሀገር ውስጥ በቢዝነስ ጉዳዮች ላይ መረጃና ዜናዎችን በማቅረብ የሚታወቅ ጋዜጣ ነው። የአብይ አህመድ አገዛዝ የተጨማሪ እሴት ታክስ ቫት ከ15% ወደ 17% ለማሳደግ ምርመራ ወይም ደግሞ ጥናት አቅርቦ ያ ጥናት ተጠናቆ ተግባራዊ ሊደረግ እንደሆነ ዘግቧል። ከ15% ወደ 17% የተጨማሪ እሴት ታክስ ወይም ቫት የሚባለው። ስለዚህ አሁንም ተጨማሪ ሸክም ለኢትዮጵያ ሕዝብ። እንግዲህ ቫት የሚባለው በአብዛኛው ምንድነው ተጠቃሚው ላይ፣ ገዢው ላይ ነው የሚቀረጠው። 15% ቫት አድርገ ነው የምትሸጠው። አሁን 17% አድርገ ነው የምትሸጠውና ይሄ ቀላል አይደለም። ቁጥር የ2% ጭማሪ የትና የት በጣም ከፍተኛ ገንዘብ ሊሆን እንደሚችል በዚህ አጋጣሚ ማስታወሱ ይገባልና ገለታው እንግዲህ በየአቅጣጫው ግብር፣ በየአቅጣጫው ታክስ የኢትዮጵያን ሕዝብ መቦጥቦጥ፣ ካለው ላይ ከአስክሬን ላይ ከፈኑን የመውሰድ ያህል ዘመቻ ነው አብይ አህመድ እያካሄደ ያለው። በራሳችን እንቆማለን፣ ከውጭ እርዳታ ተላቀን በራሳችን በጀት መንግስትን እናስተዳድራለን የሚለው አካሄዱ ከምንም በላይ ምርት ተገኝቶ ፋብሪካዎች ሰርተው ብዙ ነገር ተደርጎ አይደለም፣ ከዚሁ ከድሃው ላይ በመመንተፍ ነው፣ በግብር ስም፣ በታክስ ስም። አሁን ደግሞ ቫት ተጨማሪ 2% እንዲደረግና በ17% እንዲቆረጥ አገዛዙ ጥናት አጠናቆ ወደ ተግባር ሊገባ ነው። ምን ማለት ይቻላል ገለታው?
መንግስት ዘመቻ ላይ ነው ያለው። እንዴት አድርገን የታክስ ነው አሁን ደግሞ የበራላቸው ነገር፣ ታክስ መደብ ማስፋት የሚሉት ነገር አላቸው። እናስፋ ነው የሚሉት። ትኩስ ድንች የሚባል ነገር አለ አይደለም? እንደ ቀልድ የሚናገሩት ነገር፣ አንዱ ለአንዱ ሲሰጠው፣ አንዱ ለአንዱ ሲሰጠው እንዳትጥሉ ድንቹን ከተባለ መጨረሻ ላይ የሚቃጠለው ሰው መጨረሻው ሰው ነው የሚሰጠው፣ የሚወረውርለት የለም እዛ ጋር። እና ይሄ ቫት እንደዛ ነው። ቫት ነጋዴው ዝም ብሎ ቫት ብሎ ጽፎ ጨምሮ ለገዢው ለሸማቹ ነው የሚሰጠው። እና ሻይም ላይ ይሁን ኮካኮላ አንድ ሰው ሲጠጣ እዛች ቫት ተብሎ የሚሰጠው እዛ ድሃው ላይ ነው ያለው። እና ይሄ 15% ሲደመር 35% 50% ታክስ ይከፍላል የምንለው ሰራተኛ አሁን 30 50 መሆኑ ቀርቶ 52% ይሆናል ማለት ነው። እንግዲህ ደግሞ ሌላ 2% ሊጨመርለት ነው ማለት ነው። ስለዚህ እንደዚህ አይነት በደል ነው የተፈጸመ ያለው። ግን በአጠቃላይ ሀገሪቱ እኮ አይደለም ታክሶችን ልትደራርብበት ህዝቡ ላይ፣ tax relief የሚባል ነገር አለ አይደለም? በታክስ ውስጥ እንግዲህ relief ማለት እፎይታ ማለት የተወሰነ ከነጋዴ ነጋዴ እፎይ ማለት ያለበት ነጋዴ አለ። አለበለዚያ ዝም ብለህ ካልከው ነገ እኮ ምንም ታክስ አታገኝም ከእጁ፣ ይከስራል፣ ይዘጋዋል። ህብረተሰቡ ታክስ እፎይታ ያስፈልገዋል። በተለይ ይሄ ሰራተኛው አሁን ብዙ ጊዜ የኢትዮጵያ ሰብአዊ መብት ማነው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አንዱ ጥያቄ አሁን ታክስ አንሶ ነው። ታክስ በዛ ነው ብዙ ጊዜ የሚጠይቀው ጥያቄ፣ ትክክለኛም ጥያቄ ነው። ለምንድን ነው መኖር ከማይችል ሰው ላይ ቆዳውን አትገፈው? ምን ታደርገዋለህ? ያንን ህዝብ ምንም የሌለውን ሰው አምጣ።
ገለታው፣ በነገራችን ላይ እንደው ቀደም ሲልም ከመግባታችን በፊት አጀንዳውን አንስተን ነበረ። ከተፈናቃዮችም ግብር ሊቀበል እንደሆነ ሰምተናል እና አሁን ያልከውን ነገር ነው እያስታወሰኝ። ከተፈናቃዮች እንኳን አይደለም የሚሰጡት ሊኖራቸው ይቅርና አንድ ቀን ነፍሳቸውን ለማቆየት የሚያስችል ምግብ በዳራጎትና በእርዳታ ጥሪ ላይ ያሉት ከነሱ ላይ ሙሉ ግብር ለመሰብሰብ አገዛዙ ዘመቻ መጀመሩን ሰምተናል። እና የዛች ሀገር ነገር ትዕግርት ነው መቼም ተአምር ነው።
እኔ ነገ ያለማጋነን ነው፣ ያለማጋነን ከሚለምኑ ሰዎች ላይ ታክስ፣ ኮሪደር፣ የኮቴ የኮሪደር ልማት ስንሰራ ብዙ ብር አወጥተናል፣ የኮቴ ክፈሉ እንዳይሏችሁ። እነዚህ ሰዎች የታክስ እንትን አብደዋል፣ መሳይ አብደዋል። ህብረተሰቡን በጣም እያሰቃዩት ነው ያሉትና በጣም ያሳዝናል። እኔ በዚህ ኢኮኖሚ ላይ ሰው በህይወት መኖሩም ሁሉ ይገርመኛል። አሁን የምንሰማው ነገር በተለይ ሰራተኛው ይሄ fixed ነው ደሞዙ ያው የተወሰነ ነው የምንለው ስንት ጉድ ይሸከማል። ሰምጧል እኮ already መሸከም የማይችልበት ደረጃ ቆየ። ስለዚህ እንደዚህ አይነት ታክስ አሁን ሌላ ሀገር መሬት አንቀጥቅጥ አብዮት ያስነሳል። ለምሳሌ ቫት 17% አደገ ሲባል በዚህ ኑሮ ውድነት ላይ ነው ወይ ይህን የምጨምረው? ምን ልሰራበት? ከዚህ በፊት የማየው የሰራኸው እንደ ኬንያ ህዝብ ማለት እኮ ነው መሰለኝ። ስትሰራ የማየው ይሄንን ነው። የኬንያ በነገራችን ላይ ሩቶ እኮ በጣም አሳማኝ proposal ነበር ያመጡት እኮ። ከማሳመን አንጻር እንደዚህ እንደ አብይ አህመድ ውበት ፕሮጀክት እኮ አይደለም ያመጡት። 2 ቢሊየን የበጀት ክፍተት አለብን። አንዱ መምህራን ላይ ነው የምንሰራው። የዚህ overtime ክፍያ ምናምን ማሻሻያ ነው የፈለግነው። ይሄ ስታየው ጥሩ ነው፣ ግን መምህሩም ነው የተቃወሙ። ይሄ እኮ አንደኛ ርዕሱንም እኮ አይነግረውም ለኢትዮጵያ ሕዝብ ታክስ ሲጨመር ለምንድን ነው ታክስ ጨማሪው ደግሞ ማን? ብዙ እኮ ነው። አሁን የኢትዮጵያ ኤሌክትሪክ እንትን ዝም ብሎ ጨምሮ ታየዋለህ ያለ ፓርላማው ፈቃድ ማንም ሳያውቅ ዝም ብሎ ተጨማሪ ይሄን ያህል ክፈሉ ብሎ ዜጎችን ይበዘብዛል። ቴሌ እንደዛ ያደርጋል። እና ይሄ ህዝብ መከራው እስከ ምንድን ነው እስከ የት ነው የሚል ነው። እና ይሄ ጀግና ህዝብ የሚያታግለው ያስፈልገዋል። መሳይ ልጆች የሆናችሁ የዚች ከዚህ ህዝብ አብራክ የወጣችሁ ኢትዮጵያውያን ፋኖንም ተባበሩ ብለን ቅድም ጫን ያልነው፣ በተለይ ህዝባዊ እምቢተኝነትንም የምትመሩ ሰዎች ደግሞ እንደው ጫን ብላችሁ ቶሎ ልትደርሱለት ይገባል። ጀግና ሆኖ እየተቀጠቀጠ ነው ያለው። በታክሲ እየተቀጠቀጠ ነው ያለው፣ በኑሮ እየተቀጠቀጠ ነው ያለው። መኖር አልቻለም። እና እኔ እንደው በዛ ደረጃ ነው ማየት የሚያስፈልገን የሚመስለኝ መሳይ።
ያው ሰፊ ርዕሰ ጉዳይ ነው። በእውነት በተለየ ሁኔታ መነጋገር ያለብን ነው የዚህ የኢኮኖሚው ጉዳይ ከታክስ ጋር በተያያዘ። እንደምንሰማው ከሆነ ነጋዴዎች መንቀሳቀስ አልቻሉም። ያው ሁሉ ነገር ቀጥ ብሏል። ነግደው አትርፈው ቤተሰብን መምራት የሚችሉበት ምንም አይነት ነገር የለም። ግን ፍቃዳቸውን እንኳን መልሰው በቃ ይቅርብን፣ ከዚህ በኋላ አንነግድም፣ አንሰራም፣ ይኸው ፍቃዱን መልሱ ሲባሉ ፍቃድ የመለሱትንም ጭምር ግብር እየጠየቁ ነው። ከስራ ውጭ የሆኑትን እየሰሩ አይደለም፣ እያተረፉ አይደለም፣ እንቅስቃሴ ውስጥ የሉም፣ ግን ግብር አምጡ እየተባለ ነውና እንዳልኩ በጣም የተሳከረ እብደት የሚመስል ነገር፣ ፍጹም ከ normal ይሄ ከመደበኛ ከምናውቀው አሰራር ውጪ የሆነ የተለየ ትንግርታዊ የሚመስል፣ በእውነት አንዳንድ ጊዜ እንዴት ነው ይህ ህዝብ ይህን ችሎ ሁሉ የተቀመጠው? እንደው ፕሮፌሰር መስፍን የሚሉት ነገር አድብቷል ካሉ ማድባቱ መቼ ነው የሚቆመው? ሁሌ እያደቡ ብቻ መቀመጥ ነው? ከዚህ በላይ አድብቶ መንቃትና እርምጃ መውሰድስ መቼ ነው የሚጀምረው የሚለው ነገር በጥያቄ ይነሳል። ስለዚህ ነገሩ ከገደፉ አለፈ። ምንድን ነው ሞልቶ ሞልቶ ከፈሰሰ በኋላ ምን ልታደርገው ነው? ስለዚህ እዛ ደረጃ ላይ የደረሰ ማህበረሰብ ነው የሚመስለው። እንግዲህ እንዳልከው በሰፊው በተለያዩ ዝግጅቶች እንመለስበታለን። ገለታው፣ አንድ የመጨረሻ ርዕሰ ጉዳይ አለን። አንድ ታላቅ ኢትዮጵያዊ ልናስታውስ ነው። ሜጀር ጀነራል መስፍን ገብረቃል ታላቅ ኢትዮጵያዊ ናቸው። እውነት ለመናገር ስለሳቸው ብዙ የተባለ ነገር የለም፣ ብዙ የተነገረ ነገር የለም። ግን በዚህ ዘመን ላይ እንደዚህ አይነት ኢትዮጵያዊ መኖራቸውን ራሱ ስናስብ አንዳንዴ እንደ ውስጣችን በተስፋ ይለመልማል። ሜጀር ጀነራል መስፍን ገብረቃል በኤርትራ ነው የተወለዱ። ቤተሰቦቻቸው ሕይወታቸው እስካለፈበት ድረስ ራሳቸውን ኢትዮጵያዊ አድርገው የሚገልጹ ነው። ከኤርትራ እናትና አባት የተወለዱ፣ ከባላባቶች ከከፍተኛ አርበኞች የተወለዱ ናቸው። አባታቸው ደጃዝማች ገብረቃል ደበሳይ ይባላሉ። የእናታቸው ቤተሰቦች በሙሉ በኢትዮጵያ የአርበኝነት ታሪክ ፊት መሪ የነበሩ፣ ብዙ ተጋድሎ ያደረጉ ሰዎች ናቸውና በእውነት በኢትዮጵያ የ military የወታደራዊ ታሪክ እንደዚህ ሰው የላቀ ቦታ የደረሰ በጣም ጥቂት ናቸው። እኚህ ሰው በወታደራዊ እውቀት በመሬት ላይ ባለ ወይም በውጊያ ላይ ባለ ልምድ ብቻ አይደለም። በእንግሊዝ ሀገር በታዋቂው የጦር አካዳሚ ወይም ደግሞ የጦር ዩኒቨርሲቲ በሳንድረስት የተማሩ ናቸው። በቀለሙ ትምህርትም እስከ ዶክተሬት ደረጃ ደርሰው አሁን ስማቸው ላይ ሜጀር ጀነራል ዶክተር መስፍን ገብረ ቃል የሚባሉ ሰው ናቸው። ብዙ ብዙ ኃላፊነቶቹ ሰርተዋል። በኢትዮጵያ የሰራዊት ታሪክ ውስጥ ስማቸው ገኖ ከሚጠቀሱ ትልቅ የወታደራዊ አመራር አንዱ ናቸው። በቀለሙም፣ በወታደራዊ ልምዱም፣ በሳይንሱም በሁሉ ረገድ የላቀ ቦታ የደረሱ ታላቅ ኢትዮጵያዊ አርበኛ ናቸው። በ88 ዓመታቸው ሰሞኑን ከዚህ ዓለም በሞት ተለይተዋል። በስደት በሚኖሩ በእንግሊዝ ሀገር ሕይወታቸው አልፎ የቀብር ስነስርዓታቸው ምናልባትም ፕሮግራሙ ተይዟል። በሚቀጥሉት ቀናት ውስጥ ይፈጸማል። እኚህ ታላቅ ኢትዮጵያዊ ብዙ ታሪክ አላቸው። ይህንን በተመለከተ ከኢትዮጵያ የቀድሞ ሰራዊት ከፍተኛ መኮንን ከሆኑት ከሻለቃ ማሞ ለማ ጋር ሰፋ ያለ ቆይታ ያለን ዝግጅት አለ። እሱን ተመልካቾች እንዲከታተሉት በዚህ አጋጣሚ እንጋብዛለን። ብዙ ነገር ስለሚያሳየን ነው። እውነት የኢትዮጵያ ሰራዊት ታሪክ አገዛዞች ቀዳማዊ ኃይለሥላሴም የደርግ መንግስት የራሳቸው ታሪክ ሊኖራቸው ይችላል። ግን በኢትዮጵያ military፣ በኢትዮጵያ መከላከያ ወይም ደግሞ በኢትዮጵያ ሰራዊት ታሪክ ውስጥ እንደዚህ የገዘፈ ስም ያላቸው፣ እነሱ በተቀመጡበት ቦታ ላይ ዛሬ ያሉትን ሰዎች ስታይ ደግሞ ልዩነቱ የሰማይና የምድርን ያህል ግልጽ ብሎ የሚታይበት ሁኔታ ነው የተፈጠረውና እኚህን ታላቅ ኢትዮጵያዊ ማስታወስ ግድ ይለናል። ገለታው።
በጣም የደረጀ በጣም ታላቅ profile ያላቸው ሰው ናቸው። በተለይ አሁን ዜና ሳይ እና ታሪካቸውን ሳይ በጣም አስደማሚ ሰው ናቸው። ኢትዮጵያውያን በሙሉ ልንኮራባቸው የሚገቡ ሰው ናቸው። እንግዲህ እንዳልከው ተቋሙ እንደ ተቋም፣ የኢትዮጵያ military እንደ ተቋም ብዙ ጥፋቶችን ያጠፋ ተቋም ነው ብለናል። ነገር ግን በውስጡ ያሉ እንደዚህ አይነት ጀነራሎች ደግሞ አሉ እና እነሱ በእውነት ሊሸለሙ ይገባቸዋል። እንደነዚህ አይነት እውቀት ያላቸው ሰዎችን እኮ military ው ሊሰበስብ ይገባው ነበር እኮ። አሁን ያለው ተቋም እንደነዚህ አይነት ሰዎችን አማካሪ ቢያደርግ እየተሻሻለ እየተሻሻለ ሊሄድ ይችል ነበር። አሁን ያለው ከመቼውም ጊዜ በላይ በእውነት የ military፣ ባለፈው ያነሳነው የ military sentiment የሚባለው ይሄ የ military ስብዕና የለም፣ አታይም አታይም። በእውነት አዝናለሁም በማለት ወንድሞቼ ናቸው፣ ወንድሞቻችን ናቸው በስጋ ኢትዮጵያውያንን ሁላችንም። ነገር ግን ይህን ተቋም የሚመጥን ሰው አታይም። አሁን አብዛኞቹ ስታያቸው ያሳፍረዋል በጣም። ደግሞ ማዕረግ አሰጣጣቸው ራሱ በጣም ያስገርማል። አሁን ይህ ሰው ይህንን ያላገኙትን ፊልድ ማርሻል ብርሃኑ ጁላ አግኝቶት በዓለም እንትን ውስጥ ስሰማ የተማረከ ሰው ይህን አያገኝም ነው የሚሉት። እንደዚህ አይነት በታሪክ ውስጥ ምንድነው ይሄ ምርኮ እንትን ታሪክ ያለው ማለት ነው። እና እሳቸው አሁን ብርሃኑ ጁላ የተማረኩ ሰው ናቸው። እንደሚታወቀው ህወሓት ማርኮ እንትን ያደረጋቸው ናቸው፣ የደርግ ወታደር የነበሩ ማለት ነው። እና እንደዚህ አይነት ታሪክ፣ ከዛ ባሻገር ደግሞ ታሪካቸውንም እያየሁ ነበር። የፊልድ ማርሻል እንደውም ልክ የለ ነበር፣ እዚህ ዊኪፒዲያ ላይ ገብታችሁ ብታዩት የየሀገሩ ብዙ ፊልድ ማርሻል የለም፣ ጥቂት ናቸው በዓለም ላይ ያሉት። እና ታሪኩን ብታየው መጨረሻ ላይ battle የሚል ነገር አለ፣ ወይም ደግሞ ምንድነው ገድል። እንግዲህ የዛ ደረጃ የ military የመጨረሻው ደረጃ ላይ ለመድረስ ገድል የሚባል ነገር አለ። እና የፊልድ ማርሻል ብርሃኑ ጁላ ገድል ትግራይ ላይ መዝመት ነው። አማራ ላይ ዘምተዋል፣ ትግራይ ላይ ዘምተዋል፣ በኤርትራ ጦርነት ላይ ተሳትፈዋል ነው የሚለው። የሌሎች ሀገሮች ደግሞ የፊልድ ማርሻል ገድል ሌላ ነው፣ የተለየ ወታደራዊ እንትን የታየ ነው። የኢትዮጵያ civil war ይላል፣ ኤርትራ ጋር እና ትግራይ war ይላል፣ አማራ war ይላል። እና ይሄ ፊልድ ማርሻልነት የሚያሰጥ አይደለም። በእውነት በእርስ በርስ ጦርነት ላይ እንደዚህ መሳተፍ ማለት ነው፣ ይሄንን የእርስ በርስ ጦርነት መምራት። እና በአጠቃላይ military ያችን ወደፊት አንዱ ሊስተካከል ከሚገባው በእውቀት የተሞሉ ሰዎች ከተሞላ እኮ አንደኛ ወደ እንትን ወደ ቤተ መንግስት መመኘቱም ይቀንሳል። አሁን እኮ የዛ የ1983 የመፈንቅለ መንግስት ሙከራ እኮ አሁን የነ ጀነራል መርዕድን ንግግር ስታየው፣ የነ ፋንታ በላይ ጥያቄያቸው እኮ ስታይ እኮ ትንሽ የተማረ የወታደርነት ባህሪ የነበራቸው ሰዎች ንግግር እኮ ነው የሚናገሩት የነበረው። እዚህ ወደዛ ያደጉ ጀነራሎች ያስፈልጉናል። እኚህ ጀነራል በእውነት በጣም የምንኮራባቸው ናቸው። መሳይ፣ ባለፈው ነግሬ እንደሆነ አላውቅም፣ እንደው ከእሳቸው ጋርም ሊያዝ ይችላል። እንደ ሀገር ግን እዚህ ኒውዮርክ ውስጥ ዌስት ፖይንት የሚባል አለ። የአሜሪካውያን አካዳሚ፣ የአሜሪካ የጦር አካዳሚ ማለት ነው። 4 ዓመት እንደዚህ ስልጠና የሚሰጡበት፣ እዛ ውስጥ አንድ ኮርስ፣ አንዱ የሚሰጠው ኮርስ የኢትዮጵያ የ Battle of አድዋ የሚባለው የአድዋ ገድል ነው። የአድዋ ገድላችን እዚህ የአሜሪካውያን ጦር ትምህርት ቤት ኮርስ ነው፣ አንድ ኮርስ። እንደዚህ አይነት background ያለን ታላቅ ህዝብ ነን ማለት ነው መሳይ። ይህንም ሰው መዘከራችን በጣም በእውነት ተገቢ ነው። እኔ ኮርቻለሁ ሳያቸው እንደ አንድ ዜጋ፣ በጣም የተማሩ በእውነት ሰው ናቸው።
ያው ገለታው፣ እንደዚህ አይነት ታላቅ ኢትዮጵያዊን ትውልድ ማክበር ማስታወስ አለበት። እንደው ለመናገር በአሜሪካ በየትኛውም ሀገር ከኢትዮጵያ በስተቀር የትላንት ለሀገር ውለታ የዋሉ፣ የትኛውንም ርዕዮተ ዓለም ውስጥ የትኛውም አገዛዝ ውስጥ ይሁኑ ግን የኢትዮጵያ ሰራዊት ሆነው ነው ዳር ድንበር ሲጠብቁ ዋጋ ሲከፍሉ የነበሩትና አሁን ያሉት አገዛዞች ከህወሓት ጀምሮ ትላንት በምንም ውስጥ ተሳተፍ፣ ትልቁንም አስተዋጽኦ አድርግ፣ ታሪክ የማጥፋት፣ የማበላሸት፣ የማዋረድ፣ ይልቅስ እነሱ አሁን ስልጣን ከያዙ በኋላ የመጣውን በጣም የቆሸሸ፣ እውነት ለመናገር አንዳንዴ ስንናገር ቀደም ሲል እንዳልከው ስለምንቃወማቸው ብቻ አይደለም። በየትኛውም መለኪያ በየትኛውም መስፈርት ቀደም ሲል ብለኳል። ፊልድ ማርሻል ብርሃኑ ጁላ እውነት በእርስ በርስ ጦርነት የተሳተፈ፣ የእርስ በርስ ጦርነት እንደሰማነው ከሆነ ራሱ ከአብይ አንደበትም የሰማነው ነው። ለአንድ ወር በኮቪድ ታሞ እኮ አዲስ አበባ በሕክምና ላይ የነበረ ሰው ነው። ጦርነቱ ላይም አልነበረም። ለምንድን ነው ታዲያ ፊልድ ማርሻል የሚለው ማዕረግ የተሰጠው ሲባል፣ አይ በታሪክ የኦሮሞ የመጀመሪያው ፊልድ ማርሻል ከኦሮሞ ነው የሚል፣ አብይ አህመድ ይህንን የኦሮሞ ጽንፈኞችን ጥያቄ ለመመለስ ኦሮሞነቱን ለኦሮሞ የመጣ መሆኑን ለማሳየት ያደረገው ከዛ ጋር በተያያዘ መልኩ ነው ማዕረጉ የተሰጠው የሚል ነገር እንግዲህ በቅርበት ያሉ ሰዎች ይገልጻሉ እንጂ በየትኛው አንድ እንዲህ አይነት ማዕረግ የሚሰጠው እኮ እውነት ለመናገር ይሄ ከሌላ ሀገር ጋር በሚደረግ ጦርነት ትልቅ የወታደራዊ ብቃት ያለው አመራር ሰጥተህ ቢሆን አንድ ነገር ነው። እርስ በርስ እኮ ነው የተዋጋ ነው፣ ለዛውም የተሸነፍንበት። አብይ አህመድ አሸነፍኩ ሲል ይህን ጦርነት አንዳንድ ጊዜ በጣም በጣም መሳሳት የሌለብን ነገር አለ። ጦርነት ማሸነፍ ምን ማለት ነው? ይህንን ነገር መመለስ የምንችል ከሆነ ነው ስለ ጦርነት አሸናፊነት ትክክለኛው ስዕል ሊኖረን የሚችለው። አላሸነፍነውም ጦርነቱን፣ የራሳችን ጦርነት ነው። በየትኛውም የፖለቲካ እንትን ውስጥ እንሆን ኢትዮጵያውያን ከኢትዮጵያውያን ጋር የተጋደሉበት ነው። በዚህ ላይ የተሳተፈ እንደውም አልተሳተፈም እየተባለ የዛን ጊዜ በኮቪድ ታሟል እየተባለ ያለን ጀነራል የፊልድ ማርሻል ማዕረግ ሰጥተህ እንዲህ አሳፋሪ ታሪክ መጻፍ ያስገርማል። እነዚህን ሰዎች ታስታውሳለህ። እነማን ነበሩ አሁን ፊልድ ማርሻል ብርሃኑ ጁላ በተቀመጠበት ወንበር ላይ? እነ ሜጀር ጀነራል መስፍን ገብረ ቃል ታሪካቸው እውነት አንዳንድ ጊዜ ያስደነግጣል ስትሰማው።
በኢትዮጵያ በነገራችን ላይ four star ጀነራል አልነበረም። ሌተናል ጀነራል ናቸው የመጨረሻ ያለው ማዕረግ። ሙሉ ጀነራል እንኳን የለም። ዝም ብሎ እንደ ጸበል አይታደልም። እንደ ጸበል ወይም ዝም ብሎ አትረጭም። በጣም ዋጋ የሚያስከፍል ነው። እኚህ ሰው ብዙ ብዙ ትምህርቶችን፣ ብዙ ብዙ ነገሮችን አግኝቷል። እንደው የተወሰኑትን ለመግለጽ ነው። እንግዲህ ትውልዳቸው ከኤርትራ የሆኑት አባታቸው ደጃዝማች ገብረ ቃል ደበሳይ በሁለተኛው የጣሊያን ወረራ ወቅት ከራስ እምሩ ሰራዊት ጋር በመሆን እናት ሀገራቸው ኢትዮጵያን ከፋሽስት ኢጣሊያን ለመከላከል ሕፃን ልጃቸው መስፍንን ትተው ዱር ቤቴ ብለው የአርበኝነት ተጋድሎ ፈጽሟል። አባታቸው እንግዲህ ታሪክ የሚጀምረው ከአባት ከቤተሰብ ነው። እናታቸውን በተመሳሳይ ነው። እኚህ ሰው በብዙ ነገር ነው የሚጠቀሱት። እንደው ጠርተን የምንዘልቀውም አይደለም። ሜጀር ጀነራል መስፍን ገብረ ቃል በሳንድረስት ወታደራዊ አካዳሚ ከሻለቃ ደረጃ ኃይለማርያም በመቀጠል ከኮሎኔል አለማየሁ አስፋው ጋር በመማር በታሪክ ሁለተኛው ኢትዮጵያዊ መኮንን ናቸው። ከሳንድረስት መልስም ስራቸውን የጀመሩት በቀዳማዊ ኃይለሥላሴ ሐረር ጦር አካዳሚ በአስተማሪነት፣ በአሰልጣኝነት እንደሆነ ነው እንግዲህ የህይወት ታሪካቸው የሚያሳየው። ወደ ቀለም ትምህርት ቤት በመመለስ በያኔው ቀዳማዊ ኃይለሥላሴ በኋላም አዲስ አበባ ዩኒቨርሲቲ በህግ የመጀመሪያ ዲግሪ ተቀብለዋል። ቀላል አይደለም ታሪካቸው፣ ብዙ ብዙ ነገሮችን የሚያሳየን ነው። ሀገራችን ላይ በሁለቱም መስክ ነው ከፍተኛ የላቀ ደረጃ ላይ ደረሱት፣ በወታደራዊም በቀለሙም ትምህርት ብዙ ታሪክ ያላቸው ናቸውና ተዘርዝሮ የሚያልቅ አይደለም። በነገራችን ላይ የመጨረሻ ታሪካቸው በሚያዝያ 1983 ዓ.ም. በጠቅላይ ሚኒስትር ተስፋዬ ዲንቃ መሪነት በአሜሪካዊው ሄርማን ኮሄን አደራዳሪነት ከህወሓት፣ ከኤርትራው ከሻዕቢያና ከOLF ጋር ለመደራደር ወደ ለንደን ካቀናው የኢትዮጵያ ከፍተኛ ልዑክ ጋር ወታደራዊ ተወካይ በመሆን አብረው ተጉዘው በዛው የመንግስት ለውጥ በመከሰቱ እንግሊዝ ሀገር በስደት ለመቅረት ተገደዋል። በስደት ህይወታቸውም ትምህርታቸውን ቀጥለው ከለንደን ኪንግ ኮሌጅ በዓለም አቀፍ ግንኙነት የማስተርስና የPhD ዲግሪያቸውን ሰርተዋል። በኮሌጁም ለ10 ዓመታት በመምህርነት አገልግለው ነው በጡረታ የተሰናበቱት እኚህ ታላቅ ኢትዮጵያዊ። ገለታው፣ ብዙ ብዙ ነገር ልናነሳ እንችላለንና እኚህ ታላቅ ኢትዮጵያዊ ታሪካቸውን የሚናገርላቸው የለም። በፊትም የሚናገሩት ዛሬም ሲሞቱ እኔ ኢትዮጵያዊ ነኝ ብለው ነው። ኢትዮጵያዊ ኢትዮጵያን ለማክበር፣ ኢትዮጵያን ለማንገስ፣ ኢትዮጵያን ለመከላከል ባገኙት አጋጣሚ እድል ተፈጥሮ በሰጣቸው ችሎታና አቅም ሲሰሩ የነበሩ ታላቅ ኢትዮጵያዊ ናቸው። በ88 ዓመታቸው ከዚህ ዓለም በሞት ተለይተዋል። ነፍስ ይማር ነው የምንለው። እንደነዚህ አይነቱን ኢትዮጵያዊ ካላስታወስን፣ ካልዘከርን፣ ጀግንነታቸውን ለትውልድ ካላስተማርን ሀገር የምትቀጥልበት ምንም አይነት ምክንያት የለም። የነ ብርሃኑ ጁላን የነ አብይ አህመድን ታሪክ ለትውልድ የሚጠቅም አይደለም፣ ቆሻሻ ታሪክ ነው። ይህንን እያስወገድን እንደዚህ ታላላቅ ኢትዮጵያውያንን እያነገስን ለትውልድ ካልነገርን በስተቀረ ሀገርን በጥንካሬና በከፍተኛ ልዕልና ማስቀጠል የምንችልበት እድል አይኖረንም። ገለታው።
ትክክል ነው መሳይ። እንደነዚህ አይነት ሰዎች ሐውልት ይገባቸዋል። ተከታዩ ትውልድ ሊያስታውሳቸው ሊማርባቸው የሚገባ ናቸው። በኢትዮጵያ ውስጥ የዚህ የመንግስት ችግር ብቻ ሳይሆን ይሄ ያለፉ ጥሩ የሰሩ ሰዎችን የማስታወስ ባህላዊም ይመስለኛል ትንሽ ችግር ያለብን ይመስለኛል መሳይ። ለምሳሌ እኔ አሁን ኮሪያ ውስጥ በኖርኩበት ጊዜ የኮሪያን ፊደል የቀረጸው ሰው ሃንግል ይባላል። ሃንግል እማራለሁ ማለት የሰው ስም ነው። ፊደሉን የቀረጸው ሰው ማለት ነው። የኮሪያውያንን ፊደል የቀረጸው። የኛ ፊደሉን የቀረጸው ሰው አናቅም። ላሊበላን የሰራውን ሰው አናቅም። ማን እንደሆነ፣ የትኛው ኢንጂነር፣ መሐንዲሶች እነማን እንደሆኑ ሐውልት ልናቆምላቸው፣ ሌሎችንም እንደዚሁ ወደ ታሪካችን ውስጥ የገባን እንደሆነ ትላልቅ ስራ ተሰርተው ግን አሻራዎች የሉም እና ይሄ መቀጠል ያለበት ያለ አይመስለኝም። አሁን እኚህ ጀነራል ትልቅ ሐውልት ይገባቸዋል። እዚህ የምኖርበት አካባቢ ዝም ብለህ የውስጥ ለውስጥ መንገድ ስትገባ በቃ የጀነራል ስም ነው ያለው። ይሄ በአንዳንድ ደግሞ በዚህ በህገ መንግስት አካባቢ አስተዋጽኦ ያደረጉ ሰዎች፣ በፖለቲካ ውስጥ አስተዋጽኦ ያደረጉ ሰዎች፣ ከንቲባዎች፣ ጥሩ ጥሩ ሰሩ የሚባሉ ሰዎች በቃ ሐውልት፣ መንገድ ምን ይሰየምላቸዋል። እና እኚህ ሰው በኢትዮጵያ ታሪክ ውስጥ በእውነት አንድ ሐውልት የሚገባቸው ናቸው እና እኔ መቼም ኢትዮጵያውያን ተባብረው ይሄን ያደርጋሉ ብዬ አስባለሁኝ። ከዚህ በኋላም ትውልድ እንዲከታተል እንዳልከው እንዲከታተል አስተዋጽኦ ያደረገ እንደው በቀበሌውም ቢሆን በወረዳውም ቢሆን ምልክት ጥሩ ነው። ተከታዩ ትውልድ ከዛ ነው የሚማረው ማለት ነው። ከዛ ባሻገር እዚህ ወታደሩ አካባቢ እነዚህ እንደ ፊልድ ማርሻል ብርሃኑ ጁላን ትተን በውስጥ ያሉ ብቃት ያላቸው መኮንኖች፣ ጀግኖች አሉ። ኢትዮጵያውያን በደማችን ውስጥ ነው ያለው ይሄ።
እነዚህ ወገኖች በእውነት አብዮት ማስነሳት መቻል አለባቸው። ኑሮ እየጠበሳቸው ያለው እነሱንም ነው፣ ህዝባቸውንም እያለቀ ነው ያለውና ውስጥ ያላችሁ፣ እዛ ወታደር ውስጥ ያላችሁ ጀግኖች እናንተም እባካችሁ ህዝባዊ አመፅን አስነሱ። መፈንቅለ መንግስት ለማምጣት ይሄ መጥፎ ቃል አይደለም መሳይ። እኔ አሁን በኢትዮጵያ ውስጥ በዚህ ሰዓት አሁን ሪሙቭ መደረግ አለበት። ይሄ አብይ አህመድ በቃ መወገድ አለበት፣ መሄድ አለበት። በቃ ህዝብ ተቃጠለ፣ አለቀ። እዛ ምዕራፍ ላይ ነው የደረሰውና ወታደሩም አመፁን ማሰማት፣ ከዚህ በፊት በደርግ ጊዜ አመፅ አሰምተው አልነበረም እንዴ? እነ ጀነራል መስፍን እኮ ናቸው የቀሰቀሱት አይደለም? እንደዛ አይነት አመፅ ያስፈልጋል የሚል እምነት ነው ያለኝ። ለቤተሰቦቻቸው፣ ለእኚህ ጀነራል ቤተሰቦች ሁሉ መጽናናት እንመኛለን። ሀዘኑ የሁላችንም ነው፣ ግን ከታሪካቸው ደግሞ እንማራለን።
ገለታው፣ እንግዲህ የእኚህን ታላቅ ኢትዮጵያዊ የመጨረሻ ህልፈት እንግዲህ በእንግሊዝ ሀገር ሆነዋል። በትውልድ ሀገራቸው ያን ሁሉ መስዋዕትነት በከፈሉላት፣ ታላቅ አስተዋጽኦ ባደረጉላት ኢትዮጵያ አስክሬናቸው ቢያርፍ ደስተኛ የምንሆነው እኛ ነን። ከምንም በላይ እኚህን ታላቅ ኢትዮጵያዊ አስክሬናቸው ራሱ በሀገር ቤት ማረፍ የቻለበት ሁኔታ የለም። ይሄ ምናልባት የራሱ ምክንያት ሊኖረው ይችላል። ከቤተሰብ አካባቢ እዛ ውስጥ ብዙ መረጃው የለንም። ለማንኛውም በእንግሊዝ ሀገር የቀብር ስነስርዓታቸው እንደሚፈጸም ነው እየሰማ ነው። እሳቸውን በተመለከተ ከሻለቃ ማሞ ለማ፣ ሻለቃ ማሞ ለማ የኢትዮጵያ የቀድሞ ሰራዊት ከፍተኛ መኮንን ናቸው። ከእሳቸው ጋር በተወሰነ ደረጃ ይተዋወቃሉ። ብዙ ነገር ነግረውናልና እንዲህ አይነት ነገር ነው ታሪክ ትውልድ መስማት ያለበት። ከእሳቸው ጋር ያደረግነው ቃለ ምልልስ እንደሚኖረን እንገልጻለን። የቀብር ስነስርዓቱንም በተመለከተ አንዳንድ መረጃዎችንም በቀጣይ ለተመልካቾች መረጃውን የምናቀርብ ይሆናል። እንግዲህ ገለታው፣ በዚሁ አጠናቅናል የዛሬውን ዝግጅታችንን።
አመሰግናለሁ መሳይ፣ መልካም ቀን።
ተመልካቾቻችን፣ በተለያዩ ርዕሰ ጉዳዮች ላይ በማተኮር ያዘጋጀነው የዕለተ ቅዳሜ የአንከር የመረጃ መርሃ ግብር ይህንን ይመስላል። አብራችሁ ስለነበራችሁ ምስጋናችን ከልብ ነው። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።